እኔም ስለ አንተ እኮ ይኸውልህ ለምን ትጠይቀኛለህ?
We don't care.
Care ካልሰጥ ለምን ትጠይቀኛለህ?
አኪላ አዲስ ስራ ስለሆነ ነው። አዲስ ስራ ነው። ለዛ ነው።
አትጠይቀኝ።
ቆይ አንዴ፣ we don't care።
Care ስላለ
አሁን ወደ ሀሳብሽ ግቢ። Just focus። እኛ እኮ እዚህ ኢቲላብ የሚባል ልጅ ከአንድ ሰዓት አካባቢ ጠብቋል። Okay፣ አንድ ሰዓት አካባቢ አንዴ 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 shut up, okay።
ይኸውልህ መረጃ ቲቪ
እኔ አሁን I don't like እንዲህ የሚቀብጥ ሰው ደስ አይለኝም። Okay፣ especially
ሲጀመር አንተ አማራ አይደለህም ማለት አንተ ትግሬ ነህ። ስለ
ታች ውረጂና ወደ ሌሎቹ አንዴ look guys፣ ይኸውላችሁ፣ look፣ እኔ what I don't like ሰው አክብረን ነው እዚህ የምናስገባችሁ። አሉ እነ ኢቲላ ምናምን ረጅም ሰዓት ጠብቀው ነው ያወሩት። ስራ አለኝ ስራ አለኝ። ለመሳደብ ከፈለጋችሁ ነይ ተመለሽና ተሳድበሽ ውረጂ። Okay፣ እሱን እድል እንስጣችሁ። ወደ ሀሳባችሁ ግቡ። Because like እኛም time spend እያደረግን ነው። ነይ ተመለሽና ስድቡን ጨርሳ ትውረድ። Okay, come up፣ መልሳት ዘር ያዕቆብና ስድቡን ጨርሳ ትውረድ።
Guys፣ አንድ እኔ topic ን በጣም እየተቀያየርብኝ ነው። እዚህ ጋር ግልጽ topic አለ። ስለ መረጃ ቲቪ ነው እያወራ ያለው። ስለዚህ መረጃ ቲቪ ላይ focus አድርገን እናውራ። በቃ that's it። እኔ አሁን እዚህ ጋር አዲስ አበባ ቤቴ ቅድም ጀምሮ ነበር ከዚህ የነበርከው። Go ahead፣ ማውራት ይችላል።
ተራው ወደ ትንሽ ላውራና ልውረድላችሁ።
No, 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 no፣ ቆይ አንዴ ጣሰው go ahead። ጣሰው ቆይቶ ነበር። እሰጥሃለሁ እድል ጣሰው።
ስልክ ላይ ነው መሰለኝ። እዛ ኢትዮጵያ አለ ነብሮ የሚባል ኢትዮጵያ ሆኖ አዲስ አበባ የሚያሳስር፣ እስቲ እሱ
በጣም ያሳዝናል። ከነዚህ ደንቆሮች ጋር አብሮ አማራ ተብሎ መቆጠር። Anyways፣ ቅድም ያልኩት ልጅ actually እውነቴን ነው፣ ትግሬ ነው በግማሹ በግማሹ አገው ነው። አዲስ አበባ የተወለደ ነው። ባለፈው የአረብ ሀገር ሴቶችን ገንዘብ ሰብስቦ ብዙ ገንዘብ በልቷል። ያን ደግሞ ባለፈው በመረጃ እዛው የሆነች ልጅ ጋር ሲከራከሩ ደንግጦ ነው ሮጦ የጠፋው። አሁን ጠፍቶ ነበር፣ ሰሞኑን መጥቷል። እና ውሸት እንዳይመስላችሁ እንደነዛ አይነት ቅራቅንቦ ነው እንግዲህ የአማራ ትግል የተሸከመው። Especially ጎጃም ውስጥ ያለው ትግል ያልገባበት የለም። ኦሮሞ ገብቶበታል፣ ትግሬው ገብቶበታል፣ አገው ገብቶበታል፣ የብልጽግናው እንትን ገብቶበታል። በጣም
ወንድሜ ወንድሜ፣ እዚህ ጋር focus focus። እኔ መረጃ ቲቪ ላይ ነው focus።
ልመጣበት ነው ልመጣበት ነው።
መረጃ ቲቪ ላይ፣ መረጃ ቲቪ ላይ።
የጎንደር ብሔርተኛ ነው። ስለዚህ
አንዴ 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 please፣ አንዴ አንዴ focus አድርግልኝ እንትኑ ጋር።
Okay፣ መረጃ ቲቪ እንግዲህ እናንተ too late፣ እኔ እስካሁን ራሱ እንዴት እንደዘገያችሁ አዶ ነው። እኔ በጣም ጠላት መሆኑን እንትን ካልኩ ቆይቻለሁ። ቢሆንም ግን አሁንም ያው እንደዚህ በግልጽ መታችሁ መቃወማችሁን appreciate አደርጋለሁ። እና እየሰራ ያለው ስራ ለአማራ እየታገለ ሳይሆን አማራን እየበታተነ ከብልጽግና የባሰ ስራ እየሰራ ያለ ሚዲያ ነው። ብልጽግና በዚህ ልክ ሲሰራ አላየውም። በዚህ ልክ ወርዶ የጎጃም፣ ጎንደር፣ ሸዋ፣ ወሎ እያለ ሲከፋፍል እስካሁን አላየንም። እና ይሄ በጣም በጣም ይሄ ባለቤቱ በግልጽ መቃወም አለብን። ሚዲያውም ደግሞ የዩቱብ ላይ ያለውን ተባብረን ማዘጋት አለብን ብዬ አስባለሁ። ይሄን ሚዲያ
የከፋፈለበትን ቦታ ነጥቡን እያስቀመጥህ ስማ።
አንዴ አንዴ ይጨርስና እሰጣለሁ።
ዘርዓ ያዕቆብ mute አታርገኝ። የከፋፈለበትን ቦታ እያስቀመጠልን
አይ ረጋ በላ ቆይ አንዴ።
አንተ ስለጠየከኝ አልመልስልም።
የእሱን time አንዴ time አለው።
አንተ አሁን
አንዴ እሰጥሃለሁ። አማራ ነው እሱን መሀል ላይ አትግባበት። Go ahead።
የመንጋ ፖለቲካ እያራመድክ ስለሆነ አሁን አንተ ያለው ሌላ ዓለም ውስጥ ነህ፣ ገና አልነቃህም። ለአንተ አልመልስልም። Anyways፣ እና ይሄ ሚዲያ በጣም እጅግ አስነዋሪ እጅግ አስነዋሪ
ህዝብ ነው። እኔ ሳልሆን ከዚህ በታች 700 ስለሚከታተለው ሁሉም ቢያንስ እርግጠኛውን ይፈልጋል።
ይህ ሰውዬ በእናትህ mute አድርግልኝ ዘርዓ ያዕቆብ።
ገብቶሃል? ለእነሱም ትክክል
እንግዲህ ይሄ ሚዲያ ልክ ለአማራ እየሰራ መስሎ specially የተለያዩ ቪዲዮዎችን ኦሮሞዎች አንገት የቀነጠሱትን አማራ አንገት ቀነጠሰ እያለ በቪዲዮ በእንትን እየለቀቀ በወለጋ ላይ ከፍተኛ የሆነ የአማራ ጭፍጨፋ እንዲደርግ ያደረገ ሚዲያ ነው። ይሄ ሚዲያ ራሱ
መረጃ አምጣ። ሲያደርግ አይተሃል? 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 አንተ
አቤት መድኃኔዓለም
አንዴ ይጨርስ። ቆይ ምንድነው ነገሩ?
ምን አይነት ፍጥረት ናቸው?
ይጨርስና በሀሳቡ አንዴ አንዴ እኔ አልጠይቅም።
ለምን አንተ አትጠይቀውም? በመረጃ እናወራ እንዴ? አንተ በመረጃ ስለዚህ እኛ ስናወራ ነው የምታስቆመው ማለት ነው።
የማልጠይቅበት ምክንያት አለ። ቆይ እሰጥሃለሁ እድል አልኩህ።
አንተ የጎጃም ጥላቻ አለብህ።
የራሱ ችግር የለም፣ ችግር የለም፣ ችግር የለም።
አንተ
እኔ የሁሉም ጥላቻ ነው ያለብኝ። እኔ ጎጃም ጎንደር አይደለም፣ ሁሉም ጋር ነው የምቀጠቅጠው። እኔ እሱ አይደለም ችግር። አሁን እሱ የራሱን ተራ ነው እያወራ ያለው። የአንተ ተራ ሲደርስ ደግሞ ታወራ። እኔ ሀሳቡ ላይ ሀሳቡ ላይ ነው አሁን እሱ አሁን እያወራ ያለው based on ሀሳቡ ላይ ነው።
እና
መረጃ ቲቪ እንዲህ እያደረገ ነው እንዲህ እኔ እሱን ነው የፈለግኩት። በቃ እኔ አሁን እሱ አሁን የፈለገውን አጀንዳ ቢያራምድ at least እንኳን በእንትን በአጀንዳው ላይ ነው እየሄደ ያለው። እኔ ከእሱ እንደዛ go ahead ጆን።
እና ይሄ ሚዲያ በቃ በተለይ ለአማራን ጨካኝ ተደርጎ እንዲሳል ያደረገ እንግዲህ የሌለ እኮ ነው። ኦሮሞዎች አንገት ቀንጥሰው አማሮች አንገት ቀነጠሱ እያሉ እብድ በሚመስሉ ሰዎች፣ ማንነታቸውም ሌላ የሆኑ ሰዎች እየተዘወረ በአማራ በሌላው ማህበረሰብ ላይ የተለያየ አመለካከት እንዲኖረው እያደረገ የሚሰራ የወረደ ሚዲያ ነው። በመቀጠል ደግሞ አሁን ያልሳካለት ሲል ከኦሮሞ ጋር ባላ ባላና አሁን ደግሞ የት ገብቷል? ጎጃም፣ ጎንደር፣ የጎንደር ምናምን የጎጃም ምናምን እንዲህ እያለ ሸዋ፣ ወሎ እያለ ደግሞ ገብቷል። አሁን አማራን እርስ በርሱ ለማመታታት እንዴት ለአማራ የሚታገል ሚዲያ በዚህ ልክ ወርዶ የዘቀጠ አመለካከት የዘቀጠ አስተሳሰብ ይዞ እውቀት እንኳን በሌላቸው ማንነታቸው አማራ ያልሆኑ ሰዎችን ይዞ እጅግ ነውረኛ የሆነ ፕሮፓጋንዳ እየሰራ ነው። ይሄ ፕሮፓጋንዳ ደግሞ አሁን ባጭሩ ካልተቀጨ ህዝባችን የባሰ መከራ ውስጥ እንዲገባ እያደረገ ያለ የአማራ ጠላት ሚዲያ ነው። ይሄ ሚዲያ በአስቸኳይ ከዚህ መርዙ ወደ አቅሉ ካልተመለሰ በዩቱብ መዘጋት አለበት። እየደወልን እኔ ኢትዮጵያ ውስጥ actually ደውዬ ነበር። በጣም ተጸይፈውታል። ሁሉም ገብቶታል። እና በቅርብ ጊዜው ይሄ ሚዲያ እንደሚጠፋ እርግጠኛ ነኝ። እና ይሄ ሚዲያ በግልጽ የአማራ ጠላት ሚዲያ ነው። ያላቸው ሰዎች
ተቋርጣል፣ ተቋርጣል፣ ተቋርጣል፣
አይሰማም።
ተቋርጣል። አሁን ትሰማለህ። ቆይ
Mute ግን እያደረጉ ነው ይመስለኛል።
ተቋርጧል። No, network ነው። Okay.
እና
ኔትወርክ ችግር አለው ጆን።
Okay፣ በኋላ እናገራለሁ። በቃ ካልተሰማ በኋላ እናገራለሁ።
I think እኔ
አንዴ አንዴ ባናና አንድ ሁለት ሰው ይናገርና እሰጣለሁ። እንደ ነብሮ go ahead፣ ከዛ ወዲያ go ahead።
እሺ፣ አመሰግናለሁ። ሁላችሁንም አመሰግናለሁ። እኔ ዛሬ እዚህ ላይ እንግዲህ ሚዲያ ላይ የሚዲያ እንትን ሲነሳ ሁሌ ገብቼ አስተያየት መስጠት ፈልጋለሁ። ዛሬው ግን እዚህ የተነሳው እንግዲህ ከባንዳው ሰይፈ ሚካኤል ጀምሮ አኪላ ያቀረበው ነገር በጣም በጣም ብዙ ነገሮችን ስለመለሰልኝ ነው። ከዚህ ሚዲያ ጋርም ተያይዞ first witness ሆኜም ብዙ ያየኋቸው ነገሮች ስላሉ ከመሬት ላይም ካሉት ያለውን ትግል እንዴት አድርገው የተለያዩ በሚዲያ ደረጃ ጠለፋ የሚዲያ ስራቸውንም ትግሉን በመጥለፍ በሚችልበት መልኩ እንዴት እየሰሩ እንደሆነ first witness ሆኜ ያየሁባቸው ነገሮች አሉ። ምክንያቱም እንግዲህ ካስታወሳችሁ ኢትዮ 60 ራሱ ያው ከነ ኤልያስ ጋር ሆኖ ነበር የሚሰራው እና ሀብታሙ ከነ ኤልያስ ጋር ሆነው ነበር የሚሰሩት። እና እንግዲህ ትግሉ ሲጀመር ጀምሮ የተለያዩ እንግዲህ እንደ ማንኛውም አማራ ትግሉን ሊያግዝ የመጣውን ለማገዝ እንደሚሄድ አማራ ለማገዝ የተለያየ ነገር ስናደርግ ነበር። ኢትዮ 60 ንም እኔ ደግሞ በራሴ በ profession ም software engineer እና አንዳንድ ነገሮች ለማገዝ የተወሰኑ ነገሮችን እሞክር ነበር እና ከመሬት ላይም ካለው ጋርም እንደዚሁም የተለያዩ ግንኙነቶች ስለነበሩን አንዳንድ ዘገባዎችም በተለይ ከነ ጋሽ አሰግድ ጋር የሚመጣው እንዳይቀርብ ያደረጉ ነበረ እነ ኤልያስ እና በጣም ጥያቄ ነበረኝ። ሄጄ ሁላ ጠይቄያለሁ እና ሀብታሙንም ሚዲያውን ድረስ ሄጄ ለምንድን ነው ምንድን ነው ችግሩ?
ዘገባዎችንም አያቀርቡም። እዛ የሚሰሩ የተለያዩ ድሎችን አንዳንድ ጊዜ እንደውም ተገልብጠው ይቀርባሉ። አንዳንድ ጊዜ መግለጫዎችም ይፈለጋል። መሬት ላይ ያሉ ታጋዮች አንዳንዴ የሚያወጡ መግለጫዎች ምናምን ከትግሉ ጋር የሚሄድ ስለሆነ ያንን ማድረግ ይፈልጋሉ። ያን በሚመጣበት ሰዓት በተለይ ከጋሽ አሰግድ በሚመጣበት ሰዓት እንዳይቀርብ የማድረግ ነገር ነበራቸው በብዛት። እና ያው ሂደቱ መጥቶ መጥቶ ዛሬ የደረስንበት ደርሷል። ዛሬ የደረስንበት ሲደርስ ያለውን ችግር እንደ first witness ሆኜ አይቼዋለሁ። እያነጋገርኩ ምንድን ነው ያለው ችግር በሚለው ሌላ ሚዲያ ላይም ወስዶ እንዲቀርብ ለማድረግ የተለያዩ መግለጫዎችንም እንዴት ጠልፈው እንደያዙት ሚዲያውን እነ ኤልያስ እኔ በደንብ እንግዲህ በራሴ እየሞከርኩ ነው ያየኋቸው እና በራሴ ነው፣ በወሬ ሳይሆን በወሬ ተሰምቶ የተወሰነ ጊዜ መረጃ ቲቪን በማየት ብቻ እንደዚህ ዝም ብሎ እዚህ ላይ መጥቶ በማውራት የሚደረግ ነገር አይደለም። ይሄ አማራ ትግል አንዳንድ ጊዜ የምናግዘውንም ነገር ገብተን ማገዝ እና አንዳንድ ነገሮችን ማየት ስለሚያስፈልግ በዛ መልኩ አይቼ የሚሰሩትን ስራ የሚሰሩትን ጥፋት መልስ መመለሱላ እስከሚያቅታቸው ምንድን ነው ችግሩ፣ ለምንድን ነው ይህን የምታደርጉበት ምክንያት የሚለውን መመለስ እነሱም ስለማይፈልጉ አላማቸውን ስለሆነ የሚያሳኩት ግራ ገብቶ ያለፍንባቸው ጊዜያቶች ነበሩ። ዛሬ ግን የቀረበው ይሄ ከባንዳው ሰይፉ ሚካኤል ጋር ተያይዞ እንዴት አድርጎ የቤተሰቡ ራሱ መስመር እንዴት የአማራው ትግል ላይ ከድሮ አማራውን ሲጎዳ እንደነበረ የቀረበው ነገር ብዙ ነገር መልስ ሰጥቶኛል። ብዙ ነገሮችን እንዴት የነሱን ኔትወርክ ራሱ እንዴት እንደሆነ ብዙ ነገር clear አድርጎልኛል እና ለማመስገን ነው መጀመሪያ የገባሁት አኪላንም አንተንም ይሄ እንደዚህ አይነቱ ነገር ምክንያቱም የአማራው ትግል የሚፈልገው አሁን መጥራት ነው የሚፈልገው። የአማራው ትግል የአማራውን ትግል እንዳይሄድ ያደረጉትን ሰዎች እንደነዚህ አይነት ሰዎችን መተን የምናወጣበት ትክክለኛ information የሚወጣበት ማን እንደሆኑ የሚጋለጥበት ነገር ማግኘት ስላልቻልን ይሄ በጣም ልትመሰገኑበት የሚገባ ነው። እኔ personally ብዙ ነገሮች መልሶልኛል። ለምን እንደሚሰሩ አሁንም ተለያይተናል ብለው ሄደው እንዴት አድርገው የጋሻ አሰግድን እስከ መጨረሻው ድረስ ተከታትሎ የኤልያስ መስመር እንዴት አድርጎ ሚዲያውንም ሁሉንም አፍነው ተከታትለው እንዲያዝ አድርገው የሰሩትን ስራ ስለማቅ በአብዛኛው እነዚህ ሰዎች ይህን ሁሉ ያደረጉበት ምክንያት ደግሞ ምን እንደሆነ ዛሬ በደንብ ግልጽ ሆኖ ተቀምጧል። ይሄ እንግዲህ አንዳንድ ጊዜ ትግላችን መራር ነው እና ብዙ ይሄ መጨቃጨቅ የሌለብን ጉዳይ ላይ ጊዜ መስጠቱ ራሱ አንዳንዴ ትንሽ እንትን ይለኛል። በቃ ይሄ ቀርቦልናል፣ ሰምተናል፣ አውቀናል። ይሄ አማራ እንኳን እንደዚህ information ቀርቦለት አይደለም፣ በትንሽ information እንኳን ብዙ መገንዘብ ይችላል፣ ብዙ መረዳት ይችላል። ስለዚህ ከዚህ በኋላ መረጃ ቴሌቪዥን ብቻ አይደለም፣ ከመረጃ ቴሌቪዥን ጋር ተያይዞ ያሉ ሌሎቹም ሚዲያዎች ከዚህ ከኤልያስ ጋር የተነካኩ የነበሩ ሚዲያዎች ያሉ ሚዲያዎች ጠቅላላ የአማራን ትግል የጎዱ መሆናቸውን እኔ በራሴም አይቻለሁ። በራሴ ብዙ እየጠየኩኝ ብዙ ችግሮች ነበረብኝ። ያ ብዙ መልስ አግኝቷል። ብዙ እንደዚህ በወሬ ብቻ ሳይሆን አንዳንድ ጊዜ practically ም first witness ሆኖ ማየቱ መመስከር ስለፈለኩኝ ነው የገባሁት። ብዙ ችግር አሳይተውናል። ከእንግዲህ ታውቃለህ የጋሻ አሰግድና በዛ አካባቢ ያለ ጦር ከድሮ ጀምሮ የነበረ ነው። ፋኖ ሲነስ ከድሮ ጀምሮ ብዙ አይነት ዘገባ እንዳይደረግ እኔ personally ሄጄ ነው የጠየኳቸው። ምንድን ነው ችግሩ? ጦርነት ላይ ያለ ኤልያስ ጦርነት ላይ ያለ ለመጣላት ይፈልጋል ከጋሻ አሰግድ እንትን ካለው ጋር እና ምንድን ነው ችግሩ? What is this problem ብለን ብዙ ለማወቅ ነገር ጥረናል። ግን ዛሬ ብዙ ነገር clear ሆኖልኛል እና ይሄንን ነው መረዳት። ሁሉም ሌላውም ሰው ይሄንን ነው መረዳት። ሌላውን የምታስበውን ሌላ ዓላማ ይዘህ የመጣክ የአማራውን ትግል ወደ ሌላ ነገር ውስጥ ለመክተት ሌላ አጀንዳ ይዘህ የመጣ እንደዚሁ እየተጋለጥክ ትወጣታለህ እንጂ አማራ ከማሸነፍ ፋኖ ከማሸነፍ ወደኋላ አይልም። ጎበዞች በርቱ፣ እናሸንፋለን፣ እንቀጥላለን። እንደዚህ አይነቱ ሚዲያ እንደዚህ አይነቱ ሰው በጣም ያስቸገረን ብዙ አሉ። ሌሎች እንደዚሁ እየተጋለጡ እንዲወጡልን እንፈልጋለን። History ያቸው ለምን ይሄንን እንደሚያደርጉ እንዲያውቀው እንፈልጋለን። ከዛ በኋላ ህዝብ ራሱ መልሱን ይሰጣቸዋል። እርዳታውም ይቀራል፣ ገንዘባቸውም ይቀራል። ያው የሚረዳቸው አካል በኋላ አካል የሚረዳቸው ሻዕቢያ ምንም ግልጽ ሆኖ ይወጣል። ግልጽ ሆኖ እንታገለዋለን። እሱ ማለት ነው የምፈልገው። Thank you.
Thank you.
አጼ፣ ቅድም ለእኔ እድል ሰጥተኸኝ ነበር መሰለኝ።
Yeah, go ahead, go ahead.
አመሰግናለሁ እድሉን ስለሰጠኝ። እኔ ግን እንደ ጥያቄም ነገር አለኝ። ማለት መረጃ ቲቪ አማራን እንዳለ በሁሉም እየከፋፈለው ምናምን ነገር እንዳለ ሁሉም ሰው ያውቃል። የጎንደርን ፋኖ በሙሉ squad እያለ እንዳለ ከእስክንድር ነጋ ጋር የቆመውን በሙሉ ይገደል ይቆረጥ የሚል ሰው ነው። ይህን ነገር ግን ያበረታታው ማን ነው? ወጥቶ በአደባባይ ዘመነ ካሴ አይደለም ወይ? ዘመነ ካሴ ነው ወጥቶ መረጃ ቲቪን ተከተሉ። ባለፈውም ቲክቶክ ላይ እያለ የመጀመሪያው ተመልካች የነበረው ዘመነ ካሴ ነው። እኛ ሳንገባ ዘመነ ካሴ ነው ገብቶ በርታ፣ ጠንክር ዘመዴ ምናምን ነገር እያለ ያበረታታው ይህን የመረጃ ቲቪ እንዳለ ዘመድኩን ተዘመድኩን ዘመነ ካሴ አይደለም ወይ ይህን ነገር እያደረገው ያለ የሚል ጥያቄ አለኝ። አጼ ብትመልስልኝ ደስ ይለኛል። Already እንትና ዘመድኩን ቆቱ ነኝ ኦሮሞ ነኝ ምናምን ነገር ነው። ዘመነ ካሴ በርታ እያለው እያበረታታው አይደለም ወይ? ብትመልስልኝ ደስ ይለኛል።
አንድ ነገር ማወቅ ያለብን መሬት ላይ ያሉት ፋኖች አሁን feel እያደረጉት ያሉት ምንድን ነው? በብዛት understand ያላደረጉት ዘመነ ካሴ officially endorse አድርጎታል አይደል? እንኳን ሰደብክልኝ፣ ቅድም እንደው በደንብ እንትን እያለ እንኳን ሰደብክልኝ ጥሩ አድርገህ እንደውም ከዚህ በላይ በደንብ አድርገህ ውቀጥልኝ ብሎ እያሰደበው ነው ያሉ በስነ ስርዓት። እዚህ ኮሎኔል ጌታሁን innocent እየሆነ innocent ሆኖ መረጃ ቲቪዎችም ያውቃሉ innocent እስኬት ድረስ እንደሆነ። Innocent እንደሆነ እያወቁ ግን ምን አደረጉ? እሱ ላይ ፕሮፓጋንዳ ሰሩበት። እኔ እንደዚህ አይነት nasty move ነው የምጠላው። አየህ፣ ንጹህ ሰው እንደሆነ ለአማራው የሚያስብ ሰው ሆኖ እያወቁ ግን ምን አደረጉ? እሱ ላይ tap tap እያደረጋችሁ guys 250,000 ያስገቡት። እሱ ላይ ሆን ብሎ ፕሮፓጋንዳ ሰሩበት። ምን አይነት ፕሮፓጋንዳ ነው የሰሩት? ጠላት እንደሆነ፣ በገንዘብ እንደተገዛ ምናምን አድርገው ፕሮፓጋንዳ። ይሄ በዚህ ሚዲያ በምለው ሚዲያ ነው የተሰራበት። ለምንድን ነው የተሰራበት? እውነት ለጥሩ ነገር ነው ወይ? አይደለም። እርስ በርስ ለማበጣበጥ። ከዛ በኋላ ምን አንድ አባወራ ነው አንድ ቤት ውስጥ የሚሆነው? እንዴ? የአማራ ቤት ውስጥ አንድ አባወራ ሊኖር ይችላል። ጎጃም፣ የጎንደር፣ የወሎዬ፣ የሸዋዬ አንድ አባወራ እንዲኖር አንፈልግም። የተለያዩ አባወራዎች ቢኖሩ ምን ችግር አለ? ገና አንድ ሲመጣ yes አንድ አባወራ ነው የምንፈልገው፣ ሊኖር ይችላል። ግን በዚህ ልክ ግን አምጥተህ ግን እሱንም ተዋደው ተፋቅደው ወሰየው በቃ ወድጃለሁ ወድጃለሁ ተባለው ችግር የለም አንተ ብትሆን መሪ ብትሆን ምናምን እንጂ ተጠላልተህ አይደለም። አሁን እውነት እና የጠየቅነውም ጥያቄ ሁሉንም ቀጥቅጣችሁ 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 እውነት እናውራ ከተባለ ዘመነ ካሴ ራሱ መሪ መሆን ይችላሉ። ይሄ ነው ጥያቄ። በቃ ቀጥቅጠህ ቀጥቅጠህ ጎንደሩ ሙሉ በሙሉ ግማሹን ጎጃም ቀጥቅጠህ እነ ኮሎኔል ጌታሁንን ምናምን ምስራቅ ጎጃም ላይ ያሉትን ፋኖች ቀጥቅጠህ ቀጥቅጠህ ከዛ በኋላ ደግሞ አምጥተህ ደግሞ ወሎ ላይ እንደዚሁ ቀጥቅጠህ ምሬ ወዳጆ ያስራል፣ ያፍናል፣ ይቀጠቅጣል። The same thing። እውነት እናውራ ከተባለ እንደዚህ አንድነት ይፈጠራሉ ስትሏቸው የላቸውም። የሚሉት ምንድነው? አንድ ቤት ውስጥ አንድ አባወራ በቃ እቺ ነች እንትናቸው። ይሄ ነገር ግን መጨረሻ ላይ የእርስ በርስ ጦርነት ይዞ አይመጣም። ምንም ግድ የላቸውም እነሱ። የእርስ ጦርነት ምንም አይመጣም፣ ችግር የለም ነው የሚሉት። ችግርም አለው እንዴ። አሁን አብዛኞቹ የጎንደር አማራ ፋኖች they feel offended፣ አሁን offended እየሆኑ እየመጡ ነው ያሉት። አማራው ልክ እንደሚጠላቸው ለማስመሰል እየተካሄደ ነው ያለው። የጎንደር አማራ ፋኖን በተለያዩ ቄሱ ሙሉ ጎንደሬ ነው ካልከኝ ትናንትና እቺ ትናንትና እኮ የተነገረች ንግግር እኮ እንደ ቀላል አላት። ቄስ ሙሉ ጎንደር ነው ካልከኝ that means ይሄ ሲኖዲዮስ ባለፈው የከሸፈውላ እንዳለ ጎንደሬ ነው እያልከኝ ነው። ምንም ግልጽ ነው እኮ አይደል? እንዴ? ምንም እኮ ይሄ ምንም የምናሸው ነገር አይደለም። ትናንትና የተረጩት መርዞች ይሄን ሰሞን 3 ሳምንት ሙሉ የተረጩ መርዞች መርዝ አይደሉም። By the way ነገ ጎንደር አማራ ላይ በየቦታው ጭፍጨፋ ቢካሄድ ተነጥለው ጎንደር አማራ ማነው ተጠያቂ የሚሆነው? ጎንደር አማራ በየቦታው እየተሳደደ ቢጨፈጨፍ ማነው ተጠያቂው ነው? ለዚህ የቆየ ሰነድ 2 ዓመት በፊት የነበረ ሰነድ አምጥተህ ጎልጉላ አምጥተህ ለ public ይሄውና እንደዚህ ለማድረግ ነው እየፈለጉ ያሉት ብለህ ሙሉ የጎንደርን ህዝብ መጥተህ ልትጫወት ስትል አይነት እኮ አለ እኮ ግለሰቦች። አሁን ሁለት ሶስት ግለሰቦችን መጥራት ምናምን ችግር የለም።
Like ይሄ ምንም ፖለቲካ ላይ ይደረጋል። ሁለት ሶስት ግለሰቦች ከዛ ውስጥ አውጥተህ መምታት የምትፈልገው ግለሰብ ካለ ሁለት ሶስቱን አምጥተህ ይህንን document ኦቹን ከማን ጋር ነው የሚያገናኛቸው? ሀብቴ የፋኖ አደረጃጀት ጭራሽ እኮ የዛ ጊዜ አልነበረም። ይሄ document ሲወጣ ራሱ ከማን ጋር ነው ማገናኘት የሚፋለገው? ከደረጀ ጋር፣ ከሲሳይ አሸብር ጋር፣ ከእንትን ሀምሳ አለቃ፣ sorry ደም ሁሌ ስሙ እንትን ይልብኛል። አምሳሉ ጋር፣ ሻምበል አምሳሉ ጋር እየተደረገ ያለው ጀግና ኮሎኔል ፋንታሁን ጋር፣ ኮሎኔል ምናምን እንዳለ ጋር እኮ ነው ማገናኘት የሚፈልጉ። ከዛ ጎንደር መጥቶ ሊውጥ ነው። ትናንትና እኮ የተደረገው ነገር ያውላችሁ guys፣ እዚህ ልናወራ እንችላለን። እዚህ እንደፈለግን ጎንደሬ፣ ጎጃሜ፣ ወለየ እያልክ ልትሰዳደብ እንደፈለግክ ልትል ትችላል። አምጥተህ ግን ይሄንን ነገር በ social media በትልቅ ደረጃ በሳተላይት ቲቪ አመጣ ማለት ነገ የጎንደር አማራን በየቦታው ብጨፈጭ እውነት እናውራ አማሮች ሆናችሁ ይህንን ነገር ትቀበላላችሁ? እኔ አሁን ቹቹን 2 ቀን በፊት ሆን ብሎ የጎጃምን አማራ ሲሳደብ ቡዳ ምናምን እያለ ሲሳደብ ብዙ ሰው ነው የተቃወመው አይደል? ብዙ ሰው። አሁንስ ብዙ ሰው ምን እያደረገ ነው? ቪዲዮ ላይ እኔ ያንን ቪዲዮ ማራገብ ስላልፈለኩ ላሽ ብሏል። ብዙ ሰው ግን ቪዲዮ ሰርቷል። ግልጽ ነው። የጎንደር አማራ ላይ ግን በዚህ ልክ ጥላቻ እየሰበከ ቀን ሌሊት ማታ squad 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 እየተባለ ፋኖቹ ላይ፣ እኔ ግለሰብ ላይ ቢሆን ጥሩ፣ I don't care። ግለሰብ ሶስት አራት ግለሰቦች አሉ። ስማቸውን ጠርተህ በስነ ስርዓት፣ አያሌው መንበር ከሆነ አያሌው መንበር ብለህ ጠርተህ በስነ ስርዓት እንጂ አምጥተህ ፋኖቹን ሙሉ መማርን መማር squad አይደለችም ልጅቷ። ምንድን ነው የምናወራው? ምንድን ነው የምታወሩት? መማር squad አይደለችም፣ ረድታለች እኮ። Squad ነች ብላ እሷን ጨፍጭፍ እና ሊሊ የምትባል ልጅን ፋርገህ እሷን ነው መምታት የፈለግከው። ምንም ግልጽ ልጅቷ ምን አደረገች? ችግር ሊኖርባት ይችላል። አማራ አማራ አትልም ሊሆን ይችላል። በቃ የራሷን ስራ ነው የምትሰራው። አማራን ግን መታ እየጎዳች አይደለም። ለምንድን ነው እሷን መምታት የተፈለገበት? እኔ ጥያቄ
ይቅርታ፣ ናርዶስን ንግስት ናት ነው ያሏት። ናርዶስ ደግሞ የምታደርገው ምንም ልዩነት የለም።
ምን ያላቃቸውም
እሷን ንግስት ያሏት።
እኔ አሁን ምንድን ነው ይኸውልህ፣ አሁን እችን ልጅ ማነው ስሟ መማር መጥፎ ነገር እያደረገች እኮ አይደለም። እኔ ለምንድን ነው መታት እሷን? ምንም መጥፎ ነገር ሳታደርግ አማራውን መታ አትከፋፍል። የራሷን ስራ ነው በቃ። በግድ አማራ ብሔርተኛ ሁኜ ልላት አልችልም። እንኳን እሱ አይደለም ሌላውም ፋኖችም እንኳን ያልሆኑ አሉ የአማራ ብሔርተኛ። በግድ አማራን ካልከፋፈለች ብላችሁ በግድ የአማራ ፖለቲካ ውስጥ አልፈልግም ካለች በቃ አልፈልግም ካለች መፍታ እኮ ነው በቃ እንደፈለገች። ግን at least ከሌላው ትሻላለች። ገንዘብ እያዋጣች እንትን ትሰጣለች። At least እንኳን ምንም ቢሆን ከበላችም ተብላ ምን አገባን እኛ? ከአማራ ማህበረሰብ ጋር ምን ያገናኘዋል? ማንስጣለ የምትበላ ከሆነ ማንስጣለ። ልጅቷን ግን ለማሸማቀቅ squad ጋር አምጥተው፣ squad ከፋኖች ጋር አምጥተው አላከው። Okay፣ ልጅቷን ከፋኖች ጋር አነካክተው ፋኖችን ለማስጠላት ነው እየተደረገ ያለው። ልጅቷ ምንም አላደረገችም። ምን መጥፎ ነገር ብታደርግም እሷን እንትን በላት ምን አገባው ነው ከጎንደር ህዝብ ጋር አምጥተህ የምትሸጉጣት? እሷ ምና ማድረገች ነገር የለም። አንድ ቀን እኔ I have never seen her like እንደውም እንትን culture ኣችንን ስታስተዋውቅ ነው ማውቃት ልጅቷን። Culture ን በየቦታው ስታስተዋውቅ ነው እንጂ ማውቃት አማራን ስትሳደብ ሰምቻት አላውቅም። አማራን ስታስጠላ ሰምቻት አላውቅም። ለምንድን ነው እሷ መሰደብ የተፈለገበት ምክንያት? Why ለምንድን ነው እሷንስ ከፋኖች ጋር ማገናኘት የተፈለገው? ብአዴን ይችላል፣ ምንም ችግር የለብኝም። እኔ ቱን ደቡብ አማራ መከፋፈል ሲጀመር እሱ ሌላ ነገር። ልጅቷ ግን እስካሁን አላየናትም። አማራን ስትከፋፈል ያየናት ነገር why ለምንድን ነው እሷን target አድርገው? ደግሞ እውነት እናውራ ከተባለ ቪዲዮ we not stupid, okay። ተዘጋጅተበት እኔ ጅል መሰልናችሁ እንዴ? ተፈናቃይ እንደዛ ሆኖ ከመጣ ተፈናቃይ አይደለም። እንደዛ የሚገርም ጭልል ያለ ልብስ ለብሶ መነጽሩን አድርጎ ምናምን ተፈናቃይ ማይመስል ምንድን ነው የተፈናቀለው? ይሄማ መሰጠት የለበትም ገንዘብ። ወንድ ልጅ ሆነ እዛ ምን ትሰራለህ? እንደውም by the way ያ ልጅ መጥተው የተናገ ሁለቱ ምን ትሰራላችሁ እዛ ቁጭ ብለህ አውቃለሁ። ምን ሊሊ የምትባለው አለች። ስሟን ለማግነን የግዴታ ምን ማድረግ አለባቸው? እቺ ልጅ መስደብ አለባቸው። የተደረገው ያ ነው። ሆን ብለው ልጅቷን እውነት እናውራ ከተባለ እንደዛ ጆሊ እንትን አለ እንዴ? ከኔ በላይ እኮ ነው የለበሰው እኮ designer clothes ለብሶ ላው ላይ እያየሁት ምርጥ ለብሶ ለቲቪ መቼም እንደዛ ሆነ ከቀር እንደዛ ሆነ። አንደኛ የወጣት ጡረተኛ ለምንድን ነው የምትፈናቀለው? ሄዳ አትሰራም እንዴ? ፋኖን አትቀላቀልም? ማነው አንተን የሚጦርህ? መነጽሩን አድርጎ ምናምን መጥቶ አዎ እንደዚህ ተፈናቅለ ምናምን ምን አባት ትሰራለህ? ውጣና ፋኖን ተቀላቀል። ማን ሊጠብቅህ ነው እዛ? ማን ሊጠብቅህ ነው? ፋኖ ደግሞ እኔ ያውላችሁ ለአሮጊት ለህፃን ልንረዳ ይችላል። ወጣት ግን ሆነ እንደኔ ከኔ በላይ ጉልበት ኖሮ ማን ሊረዳ ነው? እዛ ውስጥ መጥቶ እኛ ተፈናቅለን ማን ተፈናቀል? ጅብ ሄደህ ስራ በስነ ስርዓት መስራት ካቃተ ደግሞ ፋኖን ተቀላቅልና ተዋጋ። ማን ሊዋጋልን? ማን ነፃ ሊያወጣ ነው? አውቀው ሆን ብለው መማርን የምትባሏ ልጅ ለመምታት ግን መነጽሩን ያደረገ ልጅ በጣም ከኔ በላይ ዘንጦ ዘንጦ የመጣ ልጅ እኛ ተፈናቃዮች መማር 5 ሳንቲም አልሰጠችንም ብሎ ፖለቲካ ሊሰራ፣ ከዛ እሷን ፖለቲካ አምጥተው ከማን ጋር ያገናኟታል? ከእንትና ጋር፣ ከፋኖች ጋር መጥተው እንዴት አድርገው ራሱ አላከው እንዳመጡት። እንደዚህ አይነት guys፣ አንደኛ ይሄ ቲክቶክ ላይ የሚሰራ ፖለቲካ ነው። Like next time ይሄ social ትልቅ የሚባል የሚከበር like እውነት እኔ መረጃ ቲቪ እንደ ትልቅ ነው የማየው። በመረጃ ቲቪ ሳተላይት ቲቪ ወርደ ወርደ መማርና ሊሊ የሚባል ጨዋታ ካመጣ በቃ that's ተዋርደናል። እንደ ህዝብ እኮ ምን ይሄ አንድ ጥሩ ነገሩ የአማራ ሚዲያም ስላልሆነ ዝም ልንን፣ ግን እንደዚህ አይነት ነገሮች ግን አምጥታችሁ ግን ይሄንን የማይገናኝና ከአማራ ጋር የማይገናኘውን ነገር አምጥተህ መማር ምናምን ምናምን እያልክ ልጅቷን ከፋኖች ጋር መደብደብ መቆም አለበት። ልጅቷ አንደኛ የራሷን ስራ ነው የምትሰራው፣ ትስራ እንደፈለገች አድርጋ። ግን ከመታ ግን ከጎንደር ካለው አማራ ጋር መተህ እሷን ስትነካካ ጎንደር አማራ ጋር አውቀ የምታስገባት ከሆነ ልጁ እንደ ግለሰብ ቀጥቅጣት፣ ምንም አገር መታ ግን ጎንደር አማራ ውስጥ ለጥፈህ እንዲህ እያደረገች ምና ጎንደር አማሮች እያልክ ጎንደር አማሮች የጎንደሬዎች ጎንደሬ ብለህ ቅማንትን ጨፍጭፍ፣ ምን አገባኝ? ስሰደቡ ምንም አገባኝ። እኔ ቅማንት አልከራከርም። በስመ ጎንደሬ ግን መተህ አማራውን እዛ ውስጥ ማሸማቀቅ squad ብለህ በሳተላይት ቲቪ ልክ ከዚህ በፊት ኮኮሮች ተብለው genocide እንደተፈጸመባቸው ማህበረሰብ ጎንደር ያለውን አማራ አናስደረግም ነው እያልኩ ያሉት። ለአንተ ፖለቲካ ሲባል ህዝብን አታጫርስም ነው። መቼም አትነክስም። ደግሞ ይኸውላችሁ guys ተቀባብታችሁ መታችሁ ከሆነ እንደ ይሄ የሄድክ ከድሮ ከዚህ በፊት ታይቶኛል፣ ከምስራቁ ነው የሚመጣው። ለዛ ነው ምስራቅ ሐረርጌ ምናምን ከምስራቅ ነኝ የመጣ ተቀባብተህ ይሄንን ብትመጣ አልሰማህም ነው እያልኩ ግልጽ ነው እየነገርኩህ። ስለምሰሙ ደግሞ ቁጭ ብላችሁ ስለምሰሙ እነግርሃለሁ። ልክ ልክ አናስደርግም፣ ህዝብን አናጨፋጭፍም። ይቅርታ ማለት አለባችሁ እስካሁን ላደረጋችሁት cost ለህዝባችን። ውባንተን ዝም አለ አሳጣችሁ። ኮሎኔል ጌታሁንን አሳጣችሁን ዝም አለ። ጋሻ አሰግድን አሳጣችሁ ዝም አለ። ስንቱን አስበልታችሁ ልትቀሩት ነው? ስንቱን ልታስበሉት ነው? አሁን ደግሞ መተህ ህዝብና ህዝብ ልታጨፋጭፍ ስትል ዝም ብለን እኔ እውነት አማሮች ዝም እያላችሁ እያያችሁ ነን። ነገ ምን እንደሚመጣ ታውቃላችሁ? ጎንደርና ጎጃም ልታዋጋዩት ነው የፈለጋችሁት። እንዲዋጋ የፈለገ ሰው ምንም ችግር የለበትም። እንትን እያልክ እንደውም እኔ ለማዋጋት ምንም እኔ ከዚህ በኋላ እውነቱን ልንገራችሁ፣ አብይ አህመድ መደገፍ ያለበት አብይ አህመድ እኔ ጅል ነው እንጂ አብይ አህመድ እኔ አብይ አህመድን ብሆን በደንብ አድርጌ ስፖንሰር አድርጎ ነበር። By the way አብይ አህመድ ከሚሰራው በላይ መረጃ ቲቪ ስለሚሰራ ነው። አማራን መከፋፈል፣ አማራን ማዋጋት፣ አማራን ማጨፋጨፍ፣ አማራን ማሳረድ ፋና አይሰራውም እንዴ? ፋና አይሰራውም። መቼ እኔ በሆን እርግጠኛ ሆኜ የምነግራችሁ top dollar ነበር የምከፍለው። Top dollar ለመረጃ ቲቪ top dollar ቀጥቅጠው እንደውም ይሄንን ጎንደር እያልኩ because ነገ ምን እንደሚደረግ አውቃለሁ። እርስ በርስ ለመዋጋት ቀላል ነው። ስለዚህ እርስ በርስ ሊያዋጓችሁ ነው። ይሄንን ግልጽ እያደረኩ አማራ ሆነ ይሄንን የምትደግፍ ካለ ነገ ለውጊያ ተዘጋጅ። በቃ ምንም መሰሪያ አለ። ጎንደሬ የሆነ ይሄንን የምትደግፍ ካለ ለውጊያ ተዘጋጅ። ጎጃም የሆነ ለውጊያ ተዘጋጅ። በቃ ነገ መዋጋት አይቀርም። ግልጽ ነው እየነገርኩ ነው ያለው። ግልጽ ተነስተዋል። በቃ squad ብሎ ሊያዋጋ ተነስተዋል። በቃ ወሎና ሸዋ ሊያዋጉ ተነስተዋል። ይሄንን ግልጽ ነው እየነገርኳቸው። ይሄ ሚዲያ አሮ ነው አላማቸው ምን እንደሆነ አይታወቅም። ግልጽ አሁን ግልጽ እየሆነ ለብዙ ዓመት እየመጣ ነው ያለው። ሊያዋጉ ነው። አማራ ተጠንቀቅ እያልኩ ነው ያሉት። ተጠንቀቅ፣ ከማንም በላይ ሊያዋጉ እየመጡ ነው። Unsubscribe አድርግ። ይሄንን እንትን እንደዚህ አይነት ጨዋታ የሚጫወቱት በምንም ታምር ለመረጃ ቲቪ ገንዘብም ችግር የለባቸው። ለነገሩ አሁን ገንዘብ ችግር የለ፣ ድሮ ነበራቸው። አሁን ራሱ መለመንም አስፈልጋቸው እድሜ ይሰጠዋል። ዘመነ ካሴ ይሰጠዋል እንደ ጉድ ገንዘብ ችግር የለበትም። አሁን ሚዲያው ከድሮ የኢትዮጵያ ሚዲያ ነበር፣ አሁን የዘመነ ካሴ ሚዲያ ሆኖ ቁጭ ብሏል። ይህንን ግልጽ ነው መነጋገር ያለበት። ስለዚህ ይሄንን ነገር እንዲቆም አማራው በአንድ ላይ ሆኖ መምጣት አለበት። ካለበለዛ ነገ ይኸውልህ ወሎና ሸዋን ሊያዋጉት ግልጽ ነው እኮ ነገረ እኮ ባለፈው እኮ በሚዲያ እኮ ወጥተው እኮ ነው የተናገሩት። ድርሳነ መጥቶ ሸዋ ድረስ ወጋ ብለው እኮ ነው የተናገሩት። ማንን ህዝብ ወጋ ብለው እኮ ነው የተናገሩት። ምን እያለ ይመስላል እያለ ያለ ወለዬ መጥቶ እየወጋ ነው በቻይና እያየ ነገር ትቀበላለህ ወይ ነው አንተ ይህን ነገር? ወሎና ሸዋ ያለ አማራ ሊያዋጋ ነው የፈለገው እንደ እየተናገሩ። ስለዚህ እንዲህ አይነት ድርጊቶችን እንቃወማለን። በምንም ታምር አይናችን አንደኛ ብሔራችሁን መናገር አለባችሁ። ይሄ ትግላችን ያለው ትግላችን ውስጥ ብሔር መነገራል። እንደገና information ማውጣት ደግሞ ከሆነ ደግሞ ከኛ በላይ information የሚያወጣ የለም። ግልጽ ሆኜ ነው የምነግርህ። ከእናንተ በላይ የምናውቀዋለን ምን እንደሆነ፣ ምን እንደሚደረግ፣ ምን እየተደረገ ነው፣ ማን እንደሆነ፣ ከጀርባው እንዴት አድርጎ እየተሰራ እንደሆነ እኛ በመረጃ ካለ መረጃ የምናወራው ነገር ግን ለአሁኑ ግን የማናወጣው ምክንያት አለን። Because የሚመዙት ካርዶች ስላሉ ስለምናውቅ ምን አይነት ተንኮለኛ እንደሆነ ይሄ ቡድን እኛም የምንመዘው ብዙ ካርዶች ስላሉ ያው እንፋጠጣለን። ከዛ በኋላ አንተ መረጃ አውጣ፣ እኛ መረጃ እናወጣለን።
እያልን መጨረሻ ላይ አሁን ትግሉ ከእንትን ጋር አሁንም አሁን እኛ ትግሉ ከ squad ጋር ምናምን ከአንድ አማራ ጋር ነው ትግሉ የሚሆነው። ይሄን ግልጽ ነው። ይሄንን ተስማምተንበት አምነንበት ምንም ነገር ብታወጣ ድምፅ ቅጃ አወጣለሁ ብለህ ምናምን ምናምን ብትል ማንም የሚሰማ የለም። ግልጽ ነው። አንደኛ ምንም የምታወጣው ደህና ነገርም የለም። እዚህ ፊት ለፊት የምንናገረው ነገር ምንም የምታመጣው ነገር የለም። ግልጽ ነው የምነግርህ። ምንም ከአንድ አማራ ጋር ተጋጭ እስከ መጨረሻው ይኸውላችሁ ልንገር እንዴት calculation ኑ ምን እንደሆነ ነገር እኛ እዚህ 24 hours እዚህ 24 hours 24 hours ፎቶ ተዘቅዝቆ okay ዱላ እንዴት እንደሚሆን ልክ ዘመነ ካሴ ዛሬ ከህዝብ ዘንድ ኢትዮ 316 ከህዝብ ዘንድ እንዴት ነው የወጣው? ቀን ሌሊት ማታ 24 hours። አንተ አንድ የመተህ ተናግረህ ሊሆን ይችላል፣ ሄደህ ሊሆን ይችላል። 24 ሰዓት ነው ግን እኛ መረጃ ቲቪ የሚደረብ አንድም አማራ እንደማይኖር እርግጠኛ። ለጊዜው ጀግና ጀግና የሚል የሆነ ቡድን ሊኖር ይችላል። ከትንሽ ጊዜ በኋላ ግን ከአንተ በላይ የሚወዱ ሌላ ጀግና አለ። ይህንን ግልጽ ነው። አጠገብ ማንም አይኖርም፣ ብቻ ነው የምትሆነው። እኛ 24 ሰዓት ሙሉ መረጃ ቲቪን እንቀጠቅጠዋለን። ማህበረሰቡ every time በመጣ ቁጥር አንድ አሁን ለምሳሌ እዚህ total ወደ 15 ሺህ ሰው already ገብቶ ወጥቷል። ከዛ ከዚህ በላይ አንድ ሰዓት 2 ሰዓት ብቀመጥ 25 ሺህ 30 ሺህ ሰው ይገባል። 2 ሰዓት ደግሞ ከተቀመጥ ከሆነ 45 ሺህ 50 ሺህ አርጌ ሰው እወጣለሁ። 45 ሺህ 50 ሺህ ሰው ስለ መረጃ ቲቪ ቀጥቅጬ ወጥቻለሁ ማለት ነው። አንድ እኔ ከወጣ በኋላ ሌላ ሰው ይገባል። ከገባ በኋላ በትንሹ እሱም probably 6 ሰዓት ከቆየ 15 ሺህ 20 ሺህ ሰው total ምንድን ነው 80 ሺህ ሰው። ከዛ ውስጥ ደግሞ ተቆራርጦ ደግሞ የሚወጣል። ተቆራርጦ ደግሞ calculation ኑ ልነግራችሁ ነው። ተቆራርጦ ደግሞ የሚወጣል ደግሞ ከዛ ውስጥ ያቺ ደግሞ ተቆራርጣ ትወጣለች። በፌስቡክ፣ ትዊተር፣ ቴሌግራም፣ ትዊተር እና ገና ቲክቶክ ላይ እናወጣዋለን ማለት ነው። So that means ምን overall እናንተ ከምታስቡት በላይ ሚዲያ አለን እኛ ጋር፣ ጉልበቱ ብዛቱም የሰው ብዛት ምስጭ calculation ኣችሁን በደንብ አስተካክሉት። ከኛ ጋር ስትጋጠም የምትጋጠመው አንድ ሁለት ሶስት ሰው ግለሰብ መስሎ ከሆነ አይደለም የምትጋጠመው ከበጣም ከብዙ። ጥሩነቱ አሁን መረጃ ቲቪ ለመምታት ቀላልነቱም እንደሆነ ልንገራችሁ። ወሎ መረጃ ቲቪ በፍጹም የሚጠላው እንደ መረጃ ቲቪ የሚጠላው የለም። ሙስሊሙ እንደ መረጃ ቲቪ የሚጠላው የለም። ኦርቶዶክስ፣ ግማሽ ኦርቶዶክስ መረጃ ቲቪ በፍቅር ነው የሚጠላው። Because ብዙ ነገር ስላደረጋቸው አባቶቻቸውን ነው የሚሰድብባቸው እኮ፣ ቄሱን ምን አይቀረው ይህንን በል okay። ጎንደሩ በምንም ታምር እናንተ ከዚህ በኋላ support አያደርግም። ግማሽ ጎጃም ያለው support መቼም አያደርግም። ግማሽ ሸዋ support መቼም አያደርግም። ከዛ ደግሞ Ethiopianist ኡ ደግሞ አለ። Ethiopianist ኡ የእስክንድር ደግሞ ደጋፊዎች ደግሞ በዛል። ጠላታችሁ መብዛቱ by the way ከፈለግን by the way እንሂድ ከተባል የማታስተካክሉ ከሆን በአንድ ሳምንት ውስጥ ሙሉ በሙሉ ልናዘጋጋው እንችላለን። By the way ሙሉ በሙሉ ጠላታችሁ በዝቷል። እንደ መረጃ ቲቪ በዚህ ኢትዮጵያ ውስጥ ጠላት ያለው የለም። እውነቱን ልንገራችሁ፣ መረጃ ቲቪ ጠላት እኔ እንደውም እውነቱን ልንገራችሁ የጎንደር ልጆች ይሄንን አጋጣሚ ተጠቅመህ ይሄንን ቲቪ ማዘጋት፣ ይሄንን አጋጣሚ ተጠቅም። ይሄንን አጋጣሚ ካልተጠቀምክ መቼም አትጠቀም። ወሎ ያለ አማራ በአንተ ስም ሲነገድ ስትሰደብ፣ ሙስሊሞች ስትሰደቡ የነበራችሁ፣ ኦርቶዶክሶች ስትሰደቡ የነበራችሁ፣ ፕሮቴስታንት ስትሰደቡ የነበረ ይሄንን አጋጣሚ ተጠቅመህ ይሄንን ቲቪ በስነ ስርዓት ካላዘጋኸው ነገ ሲሰድብህ ሲቀጠቅጥህ ምን ሲልህ ቁጭ ብለህ ነው የምታየው ማለት ነው። ሌሎችም ብሔረሰቦች እኔ I don't care፣ የተሰደባችሁ ብሔረሰቦች ካላችሁ ተጠቀሙት። ይሄንን አጋጣሚ ሪፖርት እያደረግ block ምናምን በየቦታው እንዳለ አፋጥኑት። ዛሬ ይሄንን አጋጣሚ ተጠቅመህ ይሄንን ሚዲያ ካላዛገህ ነገ ቀላል ነገር ታምር ይዞብህ አይመጣም። Especially ጎንደር ያለ አማራ genocide እያወጀብን ያለ ግልጽ ነው እየነገርኳል። ስለዚህ አጋጣሚውን ተጠቀሙ ነው እያልኳቸው ያሉት። Anyways ፋኖ ዳዊት ልስጠና ሚስተር ባናና go ahead።
ሰጠኝ አጼው።
Go ahead, go ahead, go ahead.
እሺ፣ አመሰግናለሁ። ትክክለኛ ነገር ነው የተናገርከው። እውነቱን ለመናገር መረጃ ቲቪ ማለት እንደ ሩዋንዳው RTLM እንደሚባለው ያኔ የጭፍጨፋ ሩዋንዳ የተፈጠረውን ጭፍጨፋ ቀድሞ ጭፍጨፋ እንዲካሄድ ሲመራ የነበረው፣ brainwash ያደረገው እና ጭፍጨፋውን የመራው፣ genocide ያስፈጸመው RTLM የሚባል ሬዲዮ እና ቴሌቪዥን ነበር የሩዋንዳ። ከዛ ጋር ተነጻጻሪ ነው በአሁኑ ሰዓት መረጃ ቴሌቪዥን። ይሄ ጆርጀስ የሚባለውም ጋዜጠኛ ከዘመድኩን በቀለ ጋር የሚነጻጸር ነው። እውነቱን ለመናገር ኤልያስ ክፍሌ እንደዚህ የ royal family descendant ሆኖ በዚህ ደረጃ መዝቀጥ የለበትም። እኔ የ royal family descendant ነው ብዬም አስቤም አላውቅም። ግን influential ለምን እንደሆነ ከድሮ አንስቶ ይገርመኝ ነበር እና እየተሄደበት ያለው መንገድ መቆም አለበት። በቤተ አማራ ላይ የሚካሄደው በነገራችን ላይ በላይ ዘለቀን ወዶ ጀግናዬ ብሎ ቤተ አማራ መጥላት አይቻልም። በላይ ዘለቀ ላይ በበላይ ዘለቀ እየሸለሉ እየፎከሩ በቤተ አማራ ላይ ሴራ መደረት አይቻልም። በላይ ዘለቀ ያው እንግዲህ ብዙ ታሪኩ ከጎጃም ጋር ስለተያያዘ ነው። ሌላ የ blood እንትኑን ከሄድን ወሎም የቤት አማራም አካል ስለሆነ በበላይ ዘለቀ ሽለላና ፉከራ እያካሄዱ በቤተ አማራ ላይ ሴራ፣ በኮሎኔል ፈንታ ማሀቤ ላይ ሴራ፣ በሰኔ 15ቱ ስም ሴራ መደረት መቆም መቻል አለበት። I think የሴራ ፖለቲካ መቆም አለበት። አሁን ጣና ላይ በተነሳው፣ ጣና ቴሌቪዥን ላይ ተብሎ በተነሳው የጎንደር ልጆች ያላሉትን ላሊበላን ጠይቀዋል ብሎ ዝም ብሎ የሆነ የህፃን ልጅ
ሚስተር ባና፣ no, እሱ ጋር አይደለም። ቆይ ቆይ እንዴ።
Okay፣ አይ ወደዚህ እንመጣለን ነው እሺ ብሎ እንደዛ ማለት
ጣናና ጊዮን እኔ understand የራሱ የሆነ በዚህ በኩል ጣና አለ፣ በዛ በኩል ጊዮን አለ። ጊዮን
Okay፣ አይ anyways እሺ እመለሳለሁ።
መረጃ ቲቪ ላይ፣ መረጃ ቲቪ
ወደ መረጃ ቲቪ እሺ እመለሳለሁ። እና መረጃ ቲቪ የሚያካሄደው የዘር ጭፍጨፋ አዋጅ እንዳልከው ቅድም squad የሚሉት አሁን መማርን ብቻ እንደዚህ ሴቶች ባህል ምናምን የሚያስተዋውቁትን ብቻ አይደለም። ህፃን ልጅ መጥቶ ክትባት ሲከተብ ቪዲዮ viral ቢወጣ ይሄ ልጅ ከጎንደር ነው ከተባለ squad ነው የሚባለው። ይሄ ምንም በዚህ ደረጃ ነው ወርዶ እንትን እያሉት እንደ ህዝብ ነው አዋጅ እያወታወጀ ያለው። ከጎንደር የመጣ ማንኛውም ሰው ከፋኖ አመራር ከሊቅ እስከ ደቂቅ ሴት የለ፣ ህፃን የለ፣ አዋቂ የለ፣ የቤተ ክህነት የሼሆች አይቀሩ even ቅድም እንዳልከው የቤተ ክህነትን ብፁዕ አቡነ በጣም የታወቁ አባት እዚህ አርፈው ይሄዱ አሉ አሜሪካን ሀገር። እሳቸውን ራሱ በጣም ብዙ ስም ማጥፋት ዘመቻ ሲካሄድባቸው ነበረ እና በዚህ ደረጃ የሚካሄድ ማህበረሰብ ላይ የተቃጣ የዘር ማጥፋት አዋጅ አንደኛ የጎንደር ማህበረሰብ ላይ አይደለም። የጎንደር ማህበረሰብን ለጥቃት እንትን በማድረግ ባህር ዳር ላይ ሰዎች squad ተብለው አንጀታቸው ተዘርግፎ ተገለው ሬሳቸው ተጥሎ አይተናል። በዚህ አዋጅ ምክንያት እዚህም የመረጃ ቴሌቪዥን ደቂቃኖች አሉ፣ እነ ዩሪ ሌሎችም ሰዎች አሉ ያንን የሚያስተጋቡ ተመሳሳይ ሀሳብ እነ ዩሪ፣ እነ ዶክተር ስለሺ፣ እነ ቤተልሔም ሌሎችም አሉ የዚህን ሀሳብ ደጋፊዎች። በአሁኑ ላይ በጎንደር ማህበረሰብ ላይ የ genocide አዋጅ እያወጁ ያሉ ምን እንኳን በዚህ የዚህ ግብረ መልስ ምን እንደሆነ እንኳን ያልገመቱ ወይም ገምተው እንዲሆን የሚፈልጉ ሰዎች እያደረጉት ያሉት ነገር በሙሉ መቆም አለበት። መረጃ ቴሌቪዥን I think ሙስሊሞች ላይ ዘምቷል። በዚህ አጋጣሚ መናገር የምፈልገው ይሄ ኡስታዝ አህመዲን ጀበል የሚባለው ኦሮሞ ሆኖ መጥቶ የአማራን ፖለቲካ እየበጠበጠ ነው ተብሎ ነው አይደል እንጂ የሙስሊም scholar ስለሆነ አይደለም የአማራ ሰው ያገለለው። በተመሳሳይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስም መምህር ነኝ ብሎ የሚያጭበረብረው ዘመድኩን በቀለ የሚባለው ሰውዬ ቆቱ ነኝ ብሏል። የሀረር ኦሮሞ ነኝ ብሏል። ግን ከዚህ ኡስታዝ አህመዲን ጀበል በሚበልጥ ሁኔታ የአማራን politics ገብቶ ከ even አህመዲን ጀበል እንኳን ይሄን ያህል access አልነበረውም እኮ፣ sorry፣ ፋኖዎች ድረስ ገብቶ ሚስጥር በመያዝና የተለያዩ ነገሮች እርስ በርስ እንዲማቱ የሚያደርገው ስራ ከአህመዲን ጀበል የበለጠም ስለሆነ አህመዲን ጀበልን አልፈልግም ብሎ ያስወጣ የአማራ ብሔርተኛ ዘመድኩንን በቀለን ከተቀበለ የሙስሊም ጥላቻ አይኑን አፍጥጦ ጥርሱን አግጥጦ ይታያል ማለት ነው። ስለዚህ አህመድ ጀበልን የጠላችሁት ሙስሊም ስለሆነ ነው ብለን መከራከሪያ አንድ ሙስሊም ይዞ ይመጣ ትክክለኛ point ሊያመጣ ይችላል። ምክንያቱም ዘመድኩን በቀለን ደግፈ ከአህመዲን ጀበል የበለጠ ወንጀል እየሰራ ሳለ እያለ በአማራ ትግል ውስጥ እጁንም እግሩንም ዘፍዝፎ እስከ ጭንቅላቱ እስከ እግር ጥፍሩ ድረስ ተዘፍዝፎ በመሀል ፋኖዎችን እያባላ ህዝብ ላይ አዋጅ እያወጀ አንዱን ህዝብ ትናንትና የጎጃምን ህዝብ በዚህ ደረጃ ለማዋረድ ባይሄድም ቢያንስ እንትና ላይ ዘመነ ላይ በዚህ ደረጃ የ group sex ሁሉ ያደርጋል እያለ ሲያብጠለጥል የነበረ ሰው ነው። ዛሬ ደግሞ ተገልብጦ የጎንደርን ህዝብ እንደ ህዝብ የፋኖቹን ከሊቅ እስከ ደቂቅ ጠቅላላ የፋኖን አመራር እኮ ብቻ አይደለም ፋኖን በጠቅላላ በዚህ ደረጃ ስሙን ሲያብጠለጥልና በህዝብ ላይ አዋጅ የጥቃት አዋጅ እንዲታወጅ ፍሬዎቹንም በባህር ዳር ላይ እያየናቸው ናቸው። ሰዎች ወጣቶች squad ተብለው እየተገደሉ። ስለዚህ ይሄ ዘመድኩንን ሳታገል አህመዲን ጀበል ላይ ፍጥጥ ብትል የሙስሊም ጥላቻ ነው ትባላል። ምክንያቱም አህመዲን ጀበል እንደማያስፈልገው ሁሉ የአማራ ትግል ውስጥ ዘመድኩን በቀለ የሚባል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ተደብቆ ትናንትና የዚህ ምንድን ነበር የሚባል ኢትዮጵያ ውስጥ ሆኖ ብር ሲያጭበረብር የሆነ በቲያንስ በሚባል ከገንዘብ ጋር ህይወቱን ሙሉ ያስተሳሰረ፣ አሁንም በተከፈለው ልክ የሚጮህ እንደ ችዋዋ ውሻ አይነት በሃይማኖት ስም ተደብቆ የአማራ ፖለቲካ እና ህዝብን ለማባላት፣ ከፖለቲካ መሳተፍ አልፎ ህዝብን ለማባላት የሚሰራውን ነገር ካላወገዝክና እንደ አህመዲን ጀበል አንክትፍ ብለህ ካላስወጣህ፣ ስለዚህ ይሄ የሃይማኖት አድሎ እያረክ ነው ብዬ እገምታለሁ። ስለዚህ መረጃ ቴሌቪዥን ሁሉም አማራ በሁሉም አማራ አውግዞ ቤተሰቦቻቸውን በሙሉ እንዳያዩ እየሰራ ያለውንም ወንጀል፣ actually ጎንደር ውስጥ እየሰራ ያለው ነገር እንዲሁም የጎንደር ማህበረሰብ እንዲነቃ አድርጓል። በዚህ ደረጃ ነው ወይ የምንጠላው? በዚህ ደረጃ ነው ለካ እንደሚባለው የምንሆነው። በዚህም ዘመነ ካሴ ገብቶ ቡራኬ ሰጥቷል። Even politics ይሁን ግጠሙኝ ይሁን actually አውጇል። መጥቼ ወጋችኋለሁ ብሏል። አቅም ስላጣ ይመስለኛል። አሁን ዝም ስላሉት፣ ለዛ መልስ ስላልሰጡት በመረጃ ቴሌቪዥን ገብቶ ስድብ እየተካሄደ፣ እንደ ህዝብ እየተዘለፈ፣ ከጋሽ መሳፍንት ጀምሮ፣ ከነ ሀብቴ፣ ከነ ኮሎኔል ታደሰ ጀምሮ ሁሉም squad ናቸው ተብሎ ጠቅላላ የጎንደር ምሁራን በሙሉ፣ ጎንደር even ሴቶች በቲክቶክ እና በ social media የሚታወቁ፣ ባህል የሚያስተዋውቁ፣ ግብረሰናይ ስራ የሚሰሩ ሰዎችን ሳይቀር፣ ሴቶችን ሳይቀር squad ናቸው ብሎ በዚህ ደረጃ ከህፃናቶች ብቻ ነው የቀሩት እንደዚህ squad ብሎ ሲያውጅ ዘመነ ካሴ ገብቶ ቡራኬ ሰጥቷል። ለዚህ ማለት ይሄ obviously እንደ አበጠ ጎረምሳ እያሰደብኳችሁ ያለሁት እኔ ነኝ፣ አዋጅ እያሳወጅኩ ያለሁት እኔ ነኝ፣ እስቲ ኑና ግጠሙኝ አይነት ነገር ነው። I think እንደሱ አይነት የጎረምሳ መልስ ባይሆንም ይሄ ትክክለኛ አካሄድ እንዳልሆነ የጎንደር ፋኖም የራሱን ግንዛቤ የሚያስጨብጥ ይመስለኛል የሚያስጨብጥ
ኧረ በቃ ባናና
ባናና ባናና ቆይ በቃ
ይመስለኛል።
ቆይ ቆይ ባናና ባናና ይብቃ።
እስኪ ቀስ ባናና በቃ
አንዴ guys፣
Mute አድርገው እስቲ፣ mute
በቃ
አንዴ ይኸውላችሁ እኔ አሁን እሱ ጋር አሁን
አድርገው፣ mute አድርገው። Mute አድርገው።
4 ሰዓት ነው እንደሚያወራ ሄዱ።
ቆይ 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 አይደለም ሀሳብ different ቢሆንም ቆይ አንዴ አንዴ guys፣ አንዴ አንዴ አንዴ
Mute አድርጋቸው እስቲ የዘመነ ካሴ ውሾችን አንዴ mute አድርጓቸው።
ለምን እንደዛ ትላለህ? ማን ነው
አንዴ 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 ቆይ እሰጥሃለሁ።
የዘመነ ካሴ አንዴ ተረጋጉ። ቆይ የዘመነ ካሴ ቡችሎች አንዴ ተረጋጉ።
ምንድን ነው ነገሩ? ቆይ ቆይ አንዴ guys፣ ምንድን ነው ነገሩ?
ቆይ ትደርሳላችሁ።
ቆይ ረጋ በሉ።
ተረጋጉ፣ ተረጋጉ።
አንዴ
ቆይ
በአካልም በአይምሮም
እኔ አሁን ቆይ
አይዟችሁ፣ ተረጋጉ፣ ተረጋጉ።
የቀነጨረ አይምሮን
መንገሻ አንዴ ቆይ አሁን እድል እሰጣችኋለሁ።
አንዴ የዘመነ ካሴ ቡችሎች ቆይ አንዴ ተረጋጉ።
ቆይ ረጋ በሉ። ምንድን ነው ነገሩ?
የዘመነ ካሴ ቆይ ቆይ
ቆይ አንዴ guys፣
ይሄ አይምሮ በጓያ ሽሮ
የዘመነ ካሴ ውሾች አንዴ ተረጋጉ። ቆይ
አንዴ ቆይ ምንድን ነው ነገሩ?
የቀነጨረ አይምሮን ጣል።
ቆይ አንዴ ይኸውላችሁ guys፣ አንዴ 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 ምንድን ነው guys?
ተረጋጉ። ቆይ ተው ተው፣ ወሽ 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 ቆይ ተረጋጉ።
አውርዳችኋለሁ ከለበለዚያ አንዴ አንዴ ቆይ አንዴ ይኸውላችሁ እኔ አሁን ምንድን ነው at least እሱ በ topic ነው እየሄደ፣ መንገሻ please mute አድርገው። በ topic ነው እየሄደ ያለው። ሀሳብ አልስማማም ብል ራሱ ከ topic እየወጣልኝ አይደለም።
Okay
አረ ቅድም ከ topic ሲወጣ አሁን ለምሳሌ ገባ topic ውስጥ፣ topic ኡ ላይ ነው እያወራ ያለው። Topic ኡ ላይ አውሩ። እኔ topic ኡ ላይ እንደፈለጋችሁ አድርጋችሁ እንትን መረጃ ቲቪን ስቀሉት ከፈለጋችሁ ላይ እንደዚህ ጥሩ እያደረገ ነው ምናምን እያልክ ስቀለው፣ አያገባኝም። Topic ኡ ላይ ብቻ እንምጣ ነው። Topic ኡ ላይ go ahead።
እሺ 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 አመሰግናለሁ።
እንትን 2 ደቂቃ ልስጥና ቶሎ ቶሎ በል።
እና ይሄ ልክ እንደ RTLM ሬዲዮ እና ቴሌቪዥን የሩዋንዳው ጣቢያ አዋጅ ያወጀ በቱሲ ጋር እዛ ሩዋንዳ ሁቲና ቱሲ ተባብለው እንዲጨፋጨፉ ምክንያት የሆነ በጣም አስነዋሪ ስራ የሰራ RTL የሚባለው የሬዲዮና ቴሌቪዥን አስቁሞ አስቁሞ ይሄንን ወሽ ወሽ አንዴ ያቆም እና እነዚህ የዛን አይነት ስራ እየሰራ ያለው መረጃ ቴሌቪዥን ተወግዞ አክንትፍ ተብሎ ሊወጣ ይገባል።
ምክንያት የሆነ
ልክ እንደ ጆርጀስ እንደሚባለው ጋዜጠኛ፣ Belgian ጋዜጠኛ ሁሉ ዘመድኩን በቀለ የሚባል በሃይማኖት ስም ራሱን የደበቀ ከቲያንስ ጀምሮ ሲያጭበረብር የነበረ፣ ትናንትና ዘመነ ካሴን የቡድን አስጸያፊ የሆነ፣ በጣም ጸያፍ፣ በኢትዮጵያ ሕዝብ በሞራልም በእምነትም ደረጃ ተቀባይነት የሌለው የቡድን ሴክስ ያደርጋል እያለ ሁሉ ሲያዋርድ የነበረ ሰው ዛሬ ደግሞ ተገልብጦ
በቃ በቃ 2 ደቂቃ አልፏል።
የጎንደር ወሽ ወሽ አንዴ ያቁም፣ አንዴ ጊዜን አትብሳብኝ።
ይበቃሃል፣ ይበቃሃል።
ወሽ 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 አንዴ እኔ አይደለም ዘመድኩን ያለው፣
አንዴ አንዴ አንዴ
ኧረ ወሽ
እኔ አይደለሁም ያልኩት።
አንዴ guys አንዴ አንድ ደቂቃ አንድ ደቂቃ አለ።
ወሽ ወሽ እያስቆሙኝ ነዋ።
Go ahead ባናና።
እና የቡድን ሴክስ ያደርጋል እያለ አረ time አጼው
ዘመነ ምን አመጣው? እሺ ዘመነ ምን አመጣው እዚህ ጋር?
አንዴ please፣ እሱ እኮ ያለውን ነው እኮ እየተናገረ ያለው እኮ። Please mute አድርገው።
እኔ አይደለም ያልኩት፣ ዘመድኩን በቀለ ነው።
ከዛ
የቡድን ሴክስ ያደርጋል ለጥፍላቸዋለሁ። በነገራችን ላይ እንድሰሙት የቡድን ሴክስ ሁሉ ያደርጋል እያለ ሲፈርጅ የነበረ ሌባ አጭበርባሪ እንደ አህመዲን ጀበል፣ እንዲሁም ከአህመዲን ጀበል በሺህ እጥፍ የሚበልጥ ወንጀል እየሰራ በቤተ ክርስቲያን ውስጥ ተደብቆ፣ እኔ እንዲሁም ሃይማኖት ኦርቶዶክስ ስለሆነ ይሄንን አውሬ ማስወገድ መወገድ አለበት። በእምነት ሊነግድ no more, not in my name ብዬ አወግዘዋለሁ። አህመዲን ጀበል እኮ ከዚህ የእሱን ስራ ያህልም አልሰራም እኮ።
የእሱን ስራ ያለ እንኳ አልሰራም። ዘመድኩን በቀለ እያደረገው ያለው ነገር ህዝብ ከህዝብ እንዲጨፋጨፍ፣ ዛሬ እናንተ የጎጃም ልጆች ነው የምላችሁ፣ ምዕራብ ጎጃም ውስጥ አገው ምድርና መራዊ አካባቢ ያላችሁ ልጆች ይሄንን የምትደግፉ ነገሮች ነገ ጧት ምን ነው ምን ነው የምትሉበት፣ ዘመድኩን ከኛ የበለጠ ጠላት የምታመጡበት ጊዜ ይመጣል። እንዲው ዞር ብላችሁ እንኳን ማን ነው ዘመነ ካሴ የቡድን ሴክስ ያደርጋል። ጸያፍ የሆነ የቡድን፣ እኔም የፈለገ ብጠለው የቡድን ሴክስ አንደኛ አቅምም ያለው አይመስለኝም። የቡድን ሴክስ ያደርጋል ብሎ የፈረጀን ዘመድኩን በቀለን መደገፍ የለባቸውም። ስለዚህ ዘመድኩን በቀለ እንደ አህመዲን ጀበል፣ መረጃ ቲቪ እንደ RTL መወገዝ ያለበት ነውረኛ የ genocide አዋጅ እያደረገ ያለ xenophobic የሆነና xenophobia እየሰበከ ያለ ነውረኛ። በጣም ያዘንኩት ግን የ royal family dynasty ወይ የ Solomonic dynasty member የሆነው ኤልያስ ክፍሌ የዚህ መረጃ owner TV owner መሆኑ በጣም ነው ያሳዘነኝ። Even የልጅ ሰይፈ ሚካኤል ቤት descendant እንደሆነ እንኳን አላውቅም ነበር። የ royal family ነው። እኔ ልጅ ሰይፈ ሚካኤል ምን እንደሆኑ ብዙም አላውቅም። ግን የ Solomonic dynasty descendant ሆኖ እንደዚህ አይነት አጸያፊ ስራ ሲሰራ ዝም ብሎ በመመልከቱ ኤልያስ ክፍሌ በጣም ነው ያዘንኩበት። አመሰግናለሁ አፄ ስለሰጠኝ ጊዜ።
Okay, thank you። ፋኖ ዳዊት፣ go ahead። እንደሱ ሀሳብን መረጃ ቲቪ ያለውን እንደዚህ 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 ብለህ በሱ ሂድበት። Personal እንትኑ ባላነገውን ሌሎች ሰዎች ጋር እንዳትሄዱ። Like በቃ እናንተ መረጃ ቲቪ ከዚህ በፊት እንደዚህ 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 ብሎ ነበር፣ በዚህ ምክንያት ይሄ ቲቪ ጥሩ ነው ወይም መጥፎ ነው ምናምን። እንደገና ይሄም እዚህ ጋ ያለው ለምሳሌ ባንዳው ሰይፈ ሚካኤል ስለሱ ማውራት ትችላላችሁ። Go ahead ፋኖ ዳዊት።
እሺ፣ እኔ የምሰጠው ማለት ነው ማለት ይሄን ያክል ብዬ የምዘበዝበው ነገር የለኝም። ያው ባጭሩ ነው ማሳወቀህ። አንደኛ ለምን መረጃ ቲቪ እንጠላለህ ብትለኝ መረጃ ቲቪ 50-50 ነው። ግማሹ ያው ደግፈዋለሁ፣ ግማሹን ደግሞ አልደግፈውም። Plus ደግሞ ማለት ነው ይሄ ነገር እንዲከፋፍል ያመጣው ማነው? እስክንድር ነው። ለምን ብትለኝ መጀመሪያ ያው ያለው ሁኔታ ታውቀዋለህ። ዘመነ ታሰረ። ያው እስክንድር እሱን በመጠየቅ ያው እንደዚህ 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 ተብሎ ነገሩ መጣ። ያው እስክንድር ከፋፈለው። ነገሮችን ሲከፋፍላቸው ያው እስክንድር ነው ይሄን ነገር ያመጣው። ያው ያን ሲያመጣ የመከፋፈል ነገር መጣ። ፋኖ እንደምታውቀው በአንድ ነው ስንዋጋ የቆየ ነው እስካሁን ማለት ነው። እየሰማኝ ከሆነ ማለት ነው። ያው ሁላችሁም ትሰሙኛላችሁ። ስንዋጋ የነበረው በየትኛውም አቅጣጫ በአንድ ትእዛዝ ነው። መሳፍንት ትእዛዝ አወጣ፣ ምሬ ትእዛዝ አወጣ፣ ዘመነ ትእዛዝ አወጣ። ሁሉም በየቦታው ሲዋጋ ነው የቆየው። ነገር ግን አሁን ላይ መከፋፈል የመጣው አሁን እስክንድር ባመጣው ያው እኔ ተመርጫለሁ በሚል አይነት ተልካሻ ምክንያት እና መረጃ ቲቪ በመደገፉ፣ መረጃ ቲቪ እናታቸው ትበዳ፣ እናታቸው እነሱ ናቸው የከፋፈሉን አንድም ማለት ነው። ምክንያቱም አሁን ያው ጎጃምና ጎንደርን ሊያጣሉ ያው ሊያዋጉ ከአብይ ጋር በመመሳጠር ብዙ የአማራ እንደዚህ የአማራ ባንዳዎችን በመሰብሰብ ይሄን ነገር እየሰሩ ነው ያሉት፣ እየሰማችሁኝ ከሆነ ማለት ነው። ወሎና ሸዋንም እንደዚህ ለመከፋፈል እየሰሩ ነው ያሉት፣ ያው ሁለት ሁለት ከተሞችን ማለት ነው። እና ሁለት ሁለት ከተሞችን ሳይሆን ያው እንደምታውቁት ዞኖችን አሁን ጎንደርና ጎጃም ጋር በየት በየት ብትሉኝ በባህር ዳር በኩል ያለ የአማራ ፋኖ ወይም የጎጃም ፋኖና የጎንደር ፋኖ አሉ እዛ አካባቢ ላይ ማለት ነው ያሉትን ከነሱ ጋር መሀል ጋር ከዚህ በፊት በሆነ ቲክቶክ ጋር ከሰማችሁ የሆነ ቪዲዮ ተለቆ ነበር። በዛ ቪዲዮ ሁለቶችን ለማዋጋት እየተካሄደ ነው ያለው አሁን ላይ ማለት ነው። ሁለቶችን ለመለያየት plus ደግሞ የሁለቱን ብሔሮች ጎንደር የጎንደር ልጆችን የብቻችሁን የጎንደር ቪዲዮ አይነት ስሩ፣ የጎጃም ልጆችን የጎጃም ቪዲዮ ስሩ በማለት ከፋፍለዋቸዋል። እየሰማችሁኝ ከሆነ ከወሎና ከሸዋ ደግሞ እንደዚሁ ያሉትን ልጆች እያሰሩን ያሉት እየነጣጠሉን ያሉት plus ደግሞ ከወሎ እና ከሸዋ የወጣት ስብሰባ አድርገዋል አሁን ላይ ማለት ነው። ቅርብ ሰዓት ጋር ያው ይሄን መርዝ ነገር በመትፋት ለመለያየት ሁለቶችን እንትኖችን ሁለቶችን ፋኖ እና ይሄን ነገር እንዲካሄድ ደግሞ ዋና ቦታውን የያዘው ማን ነው? እስክንድር ነው። እስክንድር ይሄን ነገር እየሰራ እየለያየ እያዋጋን ያለ ነው። አሁን ላይ የጎንደር ፋኖ አለ። ማን ነበር ስሙ? አሁን አለ የተገነጠለ ማለት ነው የጎንደር ፋኖ።
እኔ ጋር ነው ጠፍቷል። ና ወንድሜ block አድርጋችሁት ነው እንዴ?
ወጥቷል፣ ወጥቷል ነው።
አልተደረገ። አብደላ፣ አብደላ።
መጀመሪያ ሰላም ሰላም ብያለሁ ሁላችሁ።
ሰላም።
እሺ፣ ሰላም ነው።
አለናል። እስቲ አብደላ ልጠይቅህ፣ የወሎ ልጅም ስለሆንክ እንደው አንዴ ልጠይቅህ፣ የወሎ አማራ ስለሆንክ እስቲ አብይ አህመድንም ደመቀ መኮንንን ሙሉ almost ማለት ይቻላል ጭራቅ ጭራቅ የሚባሉ ኢትዮጵያ ውስጥ ያሉ ጭራቅ ሰዎችን እንዳለ ብትፈልግ መረጃ ቲቪ ላይ ምንድን ነው የሚነገር? ወለየዎች ናቸው ተብሎ በግላጭ ነው የሚነገር። ይሄንን ነገር አንድ እንዴት ታየዋለህ? አንደኛ because የወሎ አማሮች ናቸው ተብሎ እየተነገረ ያለው ይሄንን ነገር አንተ እዛ አካባቢ እንደመጣ ማህበረሰብ ይሄ offend ያደርጋል። ሁለተኛ ሃይማኖቶችን የሚነካኩበትን ነገር እኛ አሁን ለምሳሌ አማሮች ሙስሊሙም አለ፣ ኦርቶዶክስም አለ፣ ፕሮቴስታንቱም አለ። ሁሉም ሃይማኖት ለእኛ ቅዱስ ነው። ይሄ አንደኛ፣ ሁለተኛ እንዴት ነው how you feel? አሁን ለምሳሌ አንድ እንደ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ መሀል ላይ እናትን እንደዚህ ላርጋት ብሎ በስመ አብ ወወልድ ቅዱስ ብሎ ቢመጣልብህ እንዴት ነው አንተ like do you feel እንደዚህ አይነት ፖለቲካ ላይ ጥሩ ነው ብለህ ታስባለህ? እና በዚህ ትንሽ ብትሄድበት።
እሺ፣ አመሰግናለሁ። በነገራችን ላይ መረጃ ቲቪ ለመከፋፈል የተፈጠረ እንትን ነው፣ ተቋም ነገር ነው። ዝም ብሎ ዳር ላይ ያለ ነው። ግን ይሁንና አሁን አንድ ሲፈልጉ የሃይማኖት አድርገው ህዝብን ለማጫረስ የሚነሱ ናቸው። ሲፈልጉ ደግሞ በጎጥ ይገቡና ጎጥ ላይ ሊያንጠለጥሉ ይችላሉ። በማንኛውም ቦታ ይሄዱ፣ በዛ በጎንደርም በሸዋም በሁሉም ቦታዎች እንትን የሚሉ ናቸው። እኒህ ያው ብዙ አሉ። በነገራችን ላይ መረጃ ቲቪ ብቻ አይደለም፣ ብዙ ባለፈው እንደውም ስምንት ናቸው የቆጠርኳቸው፣ ስምንት ሆነው በአንድ መግለጫ ያወጡ ናቸው። መረጃ ቲቪ እዛ መካከል እንዳለ ይቻላል። ስምንት ሆነው ያወጡ ማለት ነው። ብዙ በአንድ የሚሰሩ የነዚች የዚች የሴቷ ማነት ሮሃ አለ፣ ሮሃ ሚዲያ፣ ጊዮን እንትና ደግሞ ይሄ 251 አለ። ብዙዎች አሉ። በአንድ ጥቅል ናቸው። ወደ ስምንት ነው የቆጠርኩት እንኳን ማለት ነው። እነዚህ ሁላቸውም ጠቃሚ አይደሉም። በነገራችን ላይ አንድ ለህዝብ ጠብ ያለ ነገር የላቸውም። በየፊናቸው ፕሮፓጋንዳ አንዱን ጽንፍ ይዘው አንዱን ጋር ለማጋጨት ወይም ከወሎው ጎጃሜው ጋር ወይም ጎንደሬውን ደግሞ ከሸዋው ከምኑ እያሉ አንደኛውን ጽንፍ እየያዙ የሚያጋጭ ናቸው እንጂ ጥቅም ያላቸው ነገሮች አይደሉም። እና ደግሞ ይሄ ሲነቃባቸው ወደ ሃይማኖት ይዞራሉ። ዘመድኩን በቀለ የሚሉት አለ። ብዙ ወሎዬዎች ላይ ደግሞ በትኩረት የሚሰራ ሰው ነው። በጣም የሚያሳዝን ብዙ ብዙ መረጃዎች አሉን። ብዙ የተናገራቸው ትርክቶች አሉ። ወሎዬዎች ላይ ጭራሽ ይበልጥ ጫና ያደርግና ለምን እንዲነሱ ይፈልጋል። ሙስሊሞች ተነስተው ወደ ክርስትናና የክርስትና ሃይማኖቶች የሃይማኖት ግጭት እንዲነሳ እንደዚህ የሚያስነሱ ነገራቶችን ይናገራል። በተለይ ወሎዬዎች ይህን ያደረጉ ሲባል ብዙ ሲከሰስ ሰምተናል። ዘመድኩን በጣም በጣም መረጃ ቲቪ ላይ በጣም ቅርሻቶች የሚቀረሽበት ሚዲያ ነው። ሁላችንም ተባብረን ብናጠፋው የተሻለ ነው። ሪፖርት ቢደረግ ሁላችንም እዚህም ያለ ነው ሁላችንም እንትን ብንልበት የተሻለ ነው። እና እኒህም ብቻ እኔ የመረጃ ቲቪ ብቻ አይደለም ብዬ ነው የማስበው። ብዙ አሉ። እኒህም ቢጨመሩ የተሻለ ነው። ያው አጀንዳ ይሄ ብቻ እንደሆነ።
Thank you.
ይቅርታ።
ጨርሳል?
እና
Okay, go ahead, go ahead.
ብዙ ናቸው፣ ስምንት ናቸው። ወደ ስምንት ነው እኔ የቆጠርኩት በአንድ መግለጫ ያወጡት። እነዛም ቢጨመሩ የተሻለ ነው ብዬ አስባለሁ። ውጤት ሊመጣ።
Okay, thank you፣ እናመሰግናለን አብደላ። Next time እንትን እንለበታለን። True Life።
ሰላም፣ እንዴት ናችሁ?
እንዴት ነው? ሰላም ነው? መረጃ ቲቪን እንዴት ነው የምታየው? እስቲ አንዳንድ በለን እስቲ። Do you think ብዙ ጊዜ አሁን ለምሳሌ አንተ ፎቶ ያረካቸውን ሰው ይቀጠቅጣል። መረጃ ቲቪ ይቀጠቀጣሉ፣ ይሰደባሉ፣ ይወገዛሉ፣ እርምጃ እንዲወሰድ ይበረታታሉ ምናምን እና እንዴት ነው የምታየው ያንን ነገር? Almost ደቡብና ምዕራብ ወሎ ያለውን ህዝብ ወደ ሌላ ነገር የሚያደርገው ይመስላል። ሌላ ሁለተኛ እንዴት ነው የምታየው? ይሄ ሚዲያ almost እምነትን ያልሆነ አንደኛ እኛ እንደ ኦርቶዶክስም ይሄ ሚዲያ ሙልጭ አድርጎ የኦርቶዶክስ ሰዎችን ይሳደባል። ችግር የለም፣ ምዕመናን ምናምን ምንም አይቀሩም። ሙልጭ አድርጎ ነው የሚሳደበው እና ስታየው ይሄን ሚዲያ እንዴት ነው የምታየው አንተ? Go ahead.
Thank you። ያው ምን መሰለህ፣ እኔ more ትኩረቴን የሳበው ይሄ ሚዲያና ወሎን በተመለከተ ስለ ሃይማኖት ያነሳው ነገር more ትኩረቴን፣ ሌላውን ያው ብዙ ጊዜ ያው እንትን ስለምትሰጡበት እኔም ከእናንተ የተለየ ብዙ ማለት እዚህ ከሚያወሩት ሰዎች የተለየ እንትን ስለሌለኝ more ግን ሃይማኖቱ ላይ ትኩረት አድርጌ ማውራት እፈልጋለሁ። እዚህ ወሎ አካባቢ የሚሰራው ስራ ማለት ነው። በተለይ በመረጃ ቲቪ ገብቷል። እና እኔ አሁን እዚህ ላይ ብቻ ነው የማወራው ለጊዜው። በሃይማኖት ጉዳይ ወንድሜ አሁን የጠራኸውን ኮሎኔል ፈንታው መሀቤም ጭምርና ምዕራብ ወሎ አካባቢ፣ ደቡብ ወሎ አካባቢ የሚሰራው ምንድን ነው? እዛ አካባቢ ያለውን ፖለቲካ መቆጣጠር ወይም ደግሞ ግጭት ፈጥረው በማህበረሰቡ ውስጥ የሃይማኖት መጠራጠር ፈጥረው ሰዎች በሃይማኖት በመጠራጠር አብረው እንዳይቆሙ፣ እንደ ወሎ ወሎ አካባቢ ያለውን ችግር manage እንዳያደርጉ፣ አብረው እንዳይቆሙ፣ ጠንካራ አደረጃጀት እንዳይፈጥሩ ሆነ ተብሎ በመረጃ ቲቪ በኩል ሁሌም ቢሆን ከፋፋይና የሃይማኖት አጀንዳ ነው የሚረጨው። በተለይ በተለይ ዘመድኩን በቀለ ቅድም ስሙ ሲነሳ ነበር። እሱ ሰውዬ ምንድን ነው መሰለ፣ በወሎ አካባቢ ያሉ ሙስሊሞች ወሎ አካባቢ ላለው ክርስቲያን ብቻ ሳይሆን ሸዋ ላለው ኦርቶዶክስ ስጋት እንደሆኑ አድርጎ ወሎ አካባቢ ሁሉ ዘምተው እናሰግድን አሳልፈው የሰጡ፣ እናሰግድን የከሰሱ አሳልፈው የሰጡ ወይም የናሰግድን ልጆች ያጠቁ የወሎ እስላሞች ናቸው ብሎ ሃይማኖታቸው ላይ ነው አተኩሮ ሲናገር የነበረው። By the way ወሎ ላይ እሱ እንደሚለው ሙስሊም ቀርቶ የኦርቶዶክስ የወሎ ፋኖ እዛ ሄዶ ያጠቃበት ምንም አይነት ማለት ነው። ነገር ግን ሰውየው የሚሰራው ስራ ምን መሰለ? መረጃ ቲቪ የሚሰራው ስራ እዛ አካባቢ ያሉ ሙስሊሞችና ክርስቲያኖች እነሱ ለሚፈልጉት የፖለቲካ interest ሲበታተኑ ስለሆነ የሚጠቅመው፣ ለዚህ ደግሞ ሃይማኖትን ተጠቅሞ ዘመድኩን በቀለ የሚሰራው ሁሌም ቢሆን ኮሎኔል ፈንታው ሙሀቤንም ራሱ የሚያወግዛቸው አንዱ የሃይማኖት አጀንዳ ነው። ለምሳሌ አይተህ ከሆነ ከእነሱ ጋር አብረው የሚሰሩ ሰዎች ገንዘብ ስብሰባ ላይ ባለማተብ ነው ምናምን የሚል፣ ለባለማተብ ነው ገንዘብ አጠቃላይ ከእሱ ጋር ልንገርህ፣ አሁን tactical alliance የሆነ strategical አናውቅም ጥምረታቸው ግን አሁን ተሰብስበው ይህንን አደረጃጀት እነ ኮሎኔል ፈንታው ሙሀቤን ወሎን የሚያጠቁ ሰዎች ወይም ደግሞ ከፊሉን ወዳጅ ለከፊሉ ጥላት ሆነው የቀረቡ እነዚህ አሁን አንዳንድ እንደነ ስለሺ አይነት እነዚህ ብዙ አልጠራልህም ኮተታ ኮተቶች አሉ፣ ብዙ አዝማሪዎች አሉ። እነሱ ሁሉ ሆነው ይሄን የሃይማኖት አጀንዳ እየተጠቀሙበት ነው። ለዚህ ደግሞ ዋናው በሳተላይት ቴሌቪዥን ይሄ መረጃ ቲቪ ነው። በቲክታክ በቴሌግራም ከሚረጨው መርዝ በተጨማሪ መረጃ ቲቪ ምንም አይነት ኃላፊነት በማይሰማው መልኩ የሃይማኖት አጀንዳዎች፣ የሃይማኖት ቅስቀሳዎችን በዚህ በወሎ ማህበረሰብ ላይ ሙስሊሙ ጸረ አማራ፣ ጸረ ትግል፣ ጸረ ኢትዮጵያ ሁሉ ሆኖ እንዲሳል፣ ሙስሊሙ ከኦርቶዶክስ ጋር እንዲጋጭ ብቻ ሳይሆን መረጃ ቲቪ ላይ የሚሰራው ስራ ሙስሊሙ ከሙስሊሙ ራሱ እንዲጋጭ ገባ። በጣም አደገኛው ነገር ወንድሜ ሙስሊሙ ከሙስሊሙ ጋር ሁሉ ጦርነት ውስጥ እንዲገባ ነው የሚሰራው። በዚህ ልክ ነው ክፋታቸው። እና መረጃ ቲቪ እኔ ጸረ አማራ፣ ጸረ ኢትዮጵያ፣ ጸረ አማራ ብቻ ሳይሆን ጸረ ኢትዮጵያ የሆነ ይሄ ሃይማኖት አጀንዳ በአንድ አካባቢ ተወስኖ የሚቀር እንዳልሆነ ታውቃላችሁ ሁላችሁ። So የሃይማኖት አጀንዳውን ራሱ ለጸረ ኢትዮጵያ ፕሮጀክት ነው የሚጠቀሙት ብዬ ሁላ ነው ማምነው። እኔ እንደ ወሎ ሃይማኖት ወሎ ላይ ብቻ ተገድቦ የሚቀር ነገር አይደለም፣ ወይም ጎጃም ወይም ጎንደር ወይም ሸዋ፣ ሀገር አቀፍ የሆነ ነውጥ ነው የሚያስነሳው። ስለዚህ በዚህ ልክ የሚሄዱ ኃላፊነት የጎደላቸው፣ ኃላፊነት የማይሰማቸው እጅግ ክፉ ሰዎች የተሞሉበት የተሰገሰጉበት ተቋም ነው መረጃ ቲቪ ማለት። እና መረጃ ቲቪ በዚህ ትግል ላይ ራሱ እየረጨ ያለው መርዝ፣ ክህደት፣ በአማራ ሕዝብ ላይ ክህደት፣ የህልውና ትግል መሆኑ ቀርቶ የሃይማኖት ትግል፣ የስልጣን ትግል፣ የጎጥ ትግል፣ አጠቃላይ ትግሉን ያቆሸሸ ዋና ተጠያቂ የመረጃ ቲቪ ላይ የሚሰሩ ሰዎች ናቸው። በመረጃ ቲቪ ነው በዚህ ልክ የአማራ ትግል እየተዋረደ ያለው በመረጃ ቲቪ ነው። ሌሎችም ቅድም የተጠቃቀሱ አሉ። ግን በከፍተኛ ሁኔታ ቆሻሻ ሰዎች፣ ለዚህ ደግሞ እንደነ ዘመነ ካሴ ያሉ የአማራ ህዝብ እንዴት እንደ መሪ በቃ እንደ አንድ አካባቢ ፋኖ መሪ የሚቆጥራቸው በጣም ስማቸው የታወቀ፣ በዚህ ትግል ላይ ስማቸው የገነነ፣ ወጣቱን ለትግል በማነሳሳት የሚታወቁት እነ ዘመነ ካሴ ሳይቀሩ እዚህ ሚዲያ ላይ ለሚሰሩ ሰዎች እውቅና እና ድጋፍ እየሰጡ ያሉበት ሁኔታ፣ በርታ እናያለን እኮ ቲቪውን። ምንድን ነው እንደዚህ አይነት ነገር? እኛ በጣም ነው እያሳሰበን ያለው። በተለይ እኔ እንደ ወሎ፣ እኔ ሙስሊም የእስልምና ሃይማኖት ተከታይ ነኝ። እኔ በጣም ነው ያፈርኩትም ያዘንኩትም። ምክንያቱም ዘመነ ካሴ ለዚህ ልጅ፣ ለዚህ ለመረጃ ቲቪ ላይ ለሚሰራ ዘመድኩን በቀለ ለሚባል በጣም እጅግ ከፋፋይና ጽንፈኛ ለሆነ ሰውዬ ስራውን ሲያበረታታለት ስትሰማ ሰዎች ይሄን መርዝ በቀጥታ በዘመነም ድጋፍ ነው ማለት ነው እየዋጡት፣ በዘመነ ቃላት እያወራረዱ ነው ማለት ነው የሚጠጡት ነገር፣ የእሱን መርዝ የሚረጨው መርዝ። ስለዚህ ቀጣይ ያሳስበኛል የሚፈጠረው ነገር ወንድሜ። ስለዚህ የአማራ ህዝብ ይህ ትግል ይመለከተኛል የሚል የአማራ ህዝብ ይህን መረጃ ቲቪ እና እዛ አካባቢ ላይ የሚሰሩትን ሰዎች ከወዲሁ ታግሎ እነዚህን ሰዎች ከአማራ ትግል ላይ ማስወጣት ካልቻለ የአማራን ትግል በእነዚህ ሰዎች ምክንያት ብቻ በሃይማኖት ራሱ ትልቅ እንቅፋት ይገጥመዋል የአማራ ትግል። ይሄንን መዋጥ አለባቸው እያንዳንዳቸው። ሃይማኖቱ ራሱ በቂ ነው የአማራን ትግል እንቅፋት ለመሆን በሀገር አቀፍም ደረጃ በአማራ ክልል አቀፍ በዚህ በአማራ እንደ አማራ የውስጥ ችግራችንም ይሆናል። እንደ አማራ politics ደግሞ ለሁሉም ከኢትዮጵያኖች
እስቲ ልጠይቅህ እስቲ ወንድሜ አንድ ጥያቄ በዚሁ እንድትመልሰው ነው። እንደ አንድ አማራ አንተ do you believe that which is ዘመነ ካሴ አሁን ለምሳሌ አንተ mostly ያው ከእምነት ጋር ስላገናኘው ነው እና do you believe ዘመነ ካሴ የአንተ አሁን ለምሳሌ አንድ መሪ ሲሆን ሁሉንም እምነት represent የሚያደርግ ነው አይደለ? አንድ እምነት ብቻ አይደለም። ሁሉንም ኦርቶዶክስንም፣ ሙስሊሙንም፣ ክርስቲያን እንደዚህ ከእምነት ጋር ያልተነካ do you believe that which is ዘመነ ካሴ በእምነት የተገናኙ ይመስላሉ ከዚህ ከመረጃ ቲቪ ጋር?
I think እኔ ከዘመድኩን በቀለ ጋር የተለየ በእምነትን በተመለከተ የተለየ አቋም አለው ብዬ አላስብም ዘመነ ካሴ። ምክንያቱም የተለየ አቋም ቢኖረው እሱ በሙስሊሞች የተጠላ ሰው መሆኑ ስለሚታወቅ በዚያ ልክ ለእሱ እውቅና ይሰጣል ብዬ አላስብም ነበር። ይጠነቀቃል ብዬ አስባለሁ። ገብቷል። ነገር ግን አሁን ዘመነ ካሴ ሄዶ ለእሱ እውቅና ሲሰጠው በጣም ሲያሞካሸው፣ በዛ ላይ ደግሞ መደበኛ ባልሆነ በቲክታክ live ላይ ገብቶ ምናምን በዛ ልክ ወርዶ ስታየው ለሱ ምንም አይነት በሱ ላይ ምንም አይነት complain የለውም ወይም ምንም አይነት ወቀሳ ይሄን ብታስተካክለው ብሎ የሚለው ሰው ሳይሆን በጣም የሚደግፈው ሰው መሆኑን ይገለጥልሃል። ስለዚህ ዘመነ ካሴ እምነትን በተመለከተ ከዘመድኩን በቀለ የተለየ ነገር የለውም። አሁን ሰዎች ምን አለ መሰለህ፣ ብዙ ሙስሊሞችም ሆነው ሌሎች የሚረዱት ምንድን ነው የተናገረና ያልተናገረ።
Do you believe ዘመነ ካሴ ሙስሊም ጠል ነው ብለህ ታምናለህ?
ይኸው አሁን ምን መሰለህ ወንድሜ፣ አንተ ሙስሊም መጥላት መብትህ እኮ ነው። ሙስሊም መጥላት ዋናው ቁም ነገሩ ግን በሙስሊሞች ላይ መጥላት መብት መጥላት መውደድ የተፈጥሮ መብት ነው ወንድሜ፣ በህግ ራሱ የሚሰጥህ አይደለም። ነገር ግን የኔ ጥያቄ ምን መሰለህ፣ ስለጠላ ስለወደደ ችግር የለብኝም መብቱ ነው። ነገር ግን የሙስሊሞችን መብት በሚነካ መልኩ ሙስሊሞችን ከተለያየ Islamophobia በቃ ይሄ ዓለም አቀፉ ታውቃለህ፣ በተለያየ በ T word ያለውን ነገር ተጠቅመው ሙስሊሞችን ለማሸማቀቅ ከፍተኛ ርቀት የሚሄድ በሰው ሀገሮች ላይ ራሱ በሙስሊሞች ላይ እርምጃ ሲወሰድ እሰይ አበጀ የሚል ሰው ሄዶ ሲያበረታታ ይህ ሰውዬ፣ እኔ አሁን የዘመነ መውደድ መጥላት ለእኔ ጉዳይ አይደለም፣ መብቱ ነው። ነገር ግን ጠልተኸኝ አትንካኝ ነው፣ ግን ይነካናል ነው። አሁን ዘመድኩን በቀለ በእኛ ላይ ሽብር የሚቀሰቅስ ሰውዬ ነው። ይህ ሰውዬ ይህ ሰው በግልጽ ወጥቶ እንደ አማራ leader ማውገዝ ሲገባው ለእሱ እውቅና የሚሰጥ ከሆነ የሚያበረታታው ከሆነ ነገ የአማራ ልጆች ዘመነ ስለሚወዱት ዘመነ የወደደውን ሰው ይወዳሉ፣ ዘመነ የጠላውን ይጠላሉ። በመንጋ ነው እየሄድን ያለ ነው። ይሄ ብሔርተኝነት ራሱ ስታየው ሰዎች አሁን ፖለቲካው ገብቷቸው ሳይሆን like እንዴት ታውቃለህ በውስጣችን ያለውን ነገር more ደግሞ ለእምነቱ የአማራ ሕዝብ ያለውን እንትን ታውቃለህ። ስለዚህ አሁን በዚህ በትግሉም መሪ እና በሃይማኖትም መምህር ተብሎ በስማ ምናምን ብሎ አናቱን በለው የሚል ሰው አሜን ብሎ የሚደገፍ መንጋ ባለበት ዘመነ ካሴ እንዲህ አይነት ነገር እንትን ሲል እኔ አሁን ይጠላል ይወዳል የሚለው ላይ ሳይሆን ትንተና መስጠት የምፈልገው እንዲህ አይነትን አሸባሪ ሰዎች በዚህ ልክ ለአማራ ትግል አስፈላጊና ጥሩ ስራ እንደሚሰራ አድርጎ ማስተዋወቁ በራሱ ለእኔ ጥያቄ አለብኝ፣ ትልቅ ጥያቄ ነው ያለብኝ በዘመነ ካሴ ላይ። ምክንያቱም ዘመነ ካሴ ሙስሊምና ኦርቶዶክሶችን የተለያዩ እምነቶችን እኩል የሚያይ ሰው ከሆነ ለምንድን ነው እንደዚህ አይነት ጸረ ሙስሊም የሆኑ በግልጽ የሚታወቁ ሰዎችን አሸባሪ የሆኑ ሰዎችን ለምንድን ነው ወደ አማራ ትግል በሚዲያው ዘርፍ ራሱ ወደፊት ማምጣት የፈለገው? ይሄ እኮ ጥያቄ ነው ያስመሰለው ወንድሜ። ትክክል አይደለም ዘመነ ካሴ የሰራው ገብቷል። እና በዚህ ነው የምረዳው።
እና አሁን ለምሳሌ መረጃ ቲቪን አሁን ወሎ ላይ ተደማጭነት አለው ወይ እንደ ድሮ? አሁን ለምሳሌ ድሮ ትንሽ ሰው ያዳምጠው ነበር፣ ያው ጭፍጨፋውን ምናምን። Do you think መረጃ ቲቪ ከዚህ በኋላ እድሜውን የጨረሰ ይመስላል በአንተ? Like እድሜውን የጨረሰ ማለት ከዚህ በፊት መጀመሪያ ላይ ጥሩ ነገሮች አድርጓል። At least እዛ ወለጋ ያለውን ጭፍጨፋውን ምናምን እንድናውቅ አድርጎናል፣ ረድቶናል ብዬ አስባለሁ። አሁን ግን መረጃ ቲቪ ከጥቅሙ ጉዳቱ እየበለጠ ነው ብለህ ታምናለህ? አንድ ሁለተኛ፣ ይሄ ቲቪ ከዚህ በኋላ ወሎ ላይ ራሱ ተቀባይነት አለው ወይ? በዚህ time ላይ አሁን ለምሳሌ እኔ ብዙ የማየው እንደውም የወሎ እነሱ understand እዚህ ቁጭ ብለው እየሰሙ ስለሆነ በደንብ ንገራችሁ። ይሄ ቲቪ እውነት መረጃ ቲቪ አሁን ወሎ ላይ እንዴት ነው የሚታየው? Especially ደቡብ እና ምዕራብ ወሎ ላይ እንዴት እንደሚታይ ያውቃሉ። እና በአንተ እስቲ እንዴት ነው የሚታየው ደቡብ ወሎ ላይ ይሄ ቲቪ?
ያ አይ ምን መሰለህ ወንድሜ፣ አሁን በዚህ ቲቪ ምክንያት እንዳልከው ወለጋ አካባቢ ያሉ እንትኖችን እንዴት ነው እድሜው አሁን እየታየ ነው ወይ ላልከው፣ ወሎ ላይ መረጃ ቲቪ አንደኛ ወሎ ላይ እንደነገርኩ የእስልምና እምነት ተከታዮች በብዛት የሚኖሩበት አካባቢ ነው። ሁለተኛ ወለጋን በተመለከተ ራሱ ከሃይማኖት ጋር የተገናኘ ሁሉ ለምሳሌ ዘመድኩን በቀለ የወለጋ ሙስሊሞችን ለምሳሌ ኦህዴዶች፣ ኦነጎች በሚያደርጉት ጭፍጨፋ ላይ ዘመድኩን በቀለ ተሳታፊ ነው ብሎ የሚያምን እጅግ ቁጥሩ ብዙ የሆነ የወሎ ሙስሊም አለ። ፖለቲካው ላይ active የሆነ፣ ሚዲያው ላይ active የሆነው የወሎ ሙስሊም ራሱ ዘመድኩን በቀለ በዚህ ጉዳይ ላይ ተሳታፊ ነው የሚል እምነት more እንትን የዛ አይነት ገዢ ሀሳብ እየሆነ ነው። ገብቷል። እንኳን አይደለም እሱም በፍቅር ሊያው ይቅርና ራሱ ተጠያቂ ነው። ወለጋ ለሚሞቱት አማሮች ራሱ እጁ አለበት የሚል እሳቤዎች በጣም ገዢ እየሆኑ ነው፣ በተለይ በሙስሊሙ። ዘመድኩን በቀለን በዛ ልክ ነው የምንረዳው። ስለዚህ እሱ የሚሰራበት ሚዲያ ወሎ ውስጥ ተደማጭ ሊሆን አይችልም። ሌላው ማህበረሰብ እንዲሁ ኦርቶዶክሱም ቢሆን መረጃ ቲቪን በዚህ ልክ አይሰማውም። ነገር ግን ልንገርህ፣ የዚህ አጀንዳ ተሸካሚ የሆኑ አሁን ባለው የፖለቲካ ድባብ ውስጥ የጋራ አጀንዳ ያላቸው፣ የጋራ ፍላጎት ያላቸው፣ like አሁን ይሄ እነ ዘመነ ካሴ ማስተዋወቃቸውንም ተከትሎ የጋራ አጀንዳ ያላቸው ሰዎች እሱ ላይ ሊያፈጡ ይችላሉ። ግን የመረጃ ቲቪ ህልውና ብጥብጥ ከሌለ ራሱ መረጃ ስሙ ራሱ ትክክል አይደለም። ምክንያቱም እሱ መባል የነበረበት የሽብር ሚዲያ ነው፣ ገባ? የሽብር ቲቪ። አሁን መረጃ ቲቪ በወሎ ውስጥ ሊታይ የሚችለው ምንድን ነው? ጦርነት እስካለ ድረስ ብቻ ነው። ግድያ፣ ጭፍጨፋ እስካለ ድረስ ነው። ስለዚህ ይሄ ሚዲያ እና እዚህ ሚዲያ ላይ የሚሰሩ ሰዎች ከጭፍጨፋ ጀርባ ሁሉ አሉ። ምክንያቱም ጭፍጨፋ ከሌለ፣ ግድያ ከሌለ፣ ሽብር ከሌለ ስራ የለውም ይሄ ሚዲያ ወንድሜ። በ economically politically ትንተና የሚሰጥ ሚዲያ አይደለም። ሁል ጊዜ ከጥፋቶች፣ ከልዩነቶች ጀርባ፣ ከጭፍጨፋዎች ጀርባ ያለ ሚዲያ ነው። So በምን እንትኑ ነው የሚታየው? ገብቶሃል አይደለ? እይታው ያን ያክል አይደለም። ከዚህ በኋላ ራሱ በተለይ በዚህ በሃይማኖት ጉዳይ ላይ ተሳታፊ ስለሆነ ሙስሊሙ ከዚህ በኋላ አይደለም ዘመድኩን በቀለ የሚሰራበትን ሚዲያ ላይ ይቅርና ራሱ ተጠያቂ ነው፣ ለጭፍጨፋው ራሱ ተጠያቂ ነው የሚል እሳቤ ነው እያደገ የመጣው። ወደፊትም ቀጣይ የሚያድገው ይሄ ነው ወንድሜ። አሁን እየሆነ ያለው ነገር ፖለቲካ አሰላለፉንም ስታየው more ከሃይማኖት ጋር የማጋመድ ነገር እየታየ ነው። በብሔርተኝነት ስም፣ በምን ስም፣ በትግል ስም እያመጡት እንዲህ አይነት ነገር ያሉትንም ነገሮች ስላሉ እየታየ ስለሆነ መረጃ ቲቪ ከዚህ በኋላ ወሎ ውስጥ ብዙ እይታ ይኖረዋል ብዬ አላስብም። ከመለስኩልህ ይሄ ነው የማስበው።
Thank you። በደንብ አድርገህ ነው ሌላም ጊዜ እየመጣ በደንብ አድርገህ አውራ። Thank you ወንድማችን፣ እናመሰግናለን።
Thank you።
መንገሻ።
እንዴት ናችሁ?
እንዴት ነው ወንድማችን? ሰላም ነው ወይ?
አለን፣ ሰላም ነው፣ ሁሉ ሰላም፣ ደህና ናችሁ?
ክብሩ ይስፋ፣ ክብሩ ይስፋ። እንዴት ነው ይሄንን ሙስሊም ጠል የሆነ ሚዲያ እና አማራ ጠል የሆነ ሚዲያ እንዴት ታየዋለህ? ትደግፋለህ?
እሺ፣ መጀመሪያ
ፕሮቴስታንት ጠል የሆነ ሚዲያ እንዴት ነው የምታየው?
አንደኛ እሺ፣ አመሰግናለሁ ይህን እንትን አጀንዳ ሰጥተህ ለመወያየት ያመጣው ነገር። አንደኛ ይሄ መረጃ ቲቪ በውስጡ በርካታ የአየር ሽፋን ተሰጥቷቸው የሚሰሩ ልክ እንደ 251 ኢትዮ ማን ነው ኢትዮ በእምነቱ ኦርቶዶክስ ነው፣ ብሔሩ የሀረር ቆቱ ነው። አይደለም ከሀረር ቆቱ መጥቶ የአማራን ሕዝብ ትግል ሊመራ ይቅርና አዲሱ ለገሰንም ከሀረር አምጥቶ ተፈራ ዋልዋን ከሲዳማ አምጥቶ የሚሾም አሁን ያለ ትውልድ የለም። መሸወድ የለብንም። ይህንን recognize ማድረግ ሰውም አይደለሁም። ዘመድኩን በቀለ ምናልባት የምቀበለው ሀሳብ አለ፣ ማልቀበለው ሀሳብ አለ። ምናልባት በዚህ ይህ ሁሉ አንድ ሚዲያ ላይ እንድናፈጥ ያደረገን ራሱን የቻለ አማራዊ የሆነ ይሄ squad ኣዊ የሆነ አስተሳሰብ የሌለው፣ squad ኣዊ ብዬ squad ኣዊ የሆነ አስተሳሰብ ማለት ለምሳሌ አማራ ባንክ ሲያቋቁም ጃኖ ባንክ ያለ፣ አስራት ቲቪ አስራት ቲቪ ሲል ደግሞ ምን ማን ምኔት ነው ብሎ create ያደረገ፣ የ100 ፕሮጀክቶች ብሎ የመጣ በኋላ አብንን ያፈረሰውን ያህል ምናልባት እንደዚህ አይነት ራሱን የቻለ አካታች የሆነ ሚዲያ ስለሌለን አማራው እየተበላ ነው በተናጠል በሃይማኖት። ቅድም ወንድሜ እዚህ አሁን ያለው ልጅ ምን አለ? ምናልባት ሃይማኖታዊ የሆኑ ነገሮችን ሲያመጣ ልክ ነው። አማራው ሃይማኖቱን ይዞ የመጣ አካል ይሸወዳል። ልክ ነው። በፊት ነበር።
ለምሳሌ ማን ነው በጋሻው ከደቡብ መጥቶ አንጠልጥሎ አማራውን እንደሸወደው፣ ኦርቶዶክሱን እንደሸወደው፣ ማን እነዚህን ዘርፌ ኦርቶዶክስ ስለሆኑ ብቻ ብሔራቸውን ሳይሆን ኦርቶዶክስ ነው ብሎ የመጡትን ያምን ነበር። አሁን ግን ዘመድኩን በቀለ ይዞት የመጣው አጀንዳ መረጃ ቲቪን አይወክልም። ያ ማለት አንድ የተወሰነ የአየር ሰዓት አለው እንጂ እነ 200 251 እነ ሙሉጌታ አንበርብር የሚሰሩትን grade መንሳት የለብንም። እና ይሄን አይነት እዚህ ጋር ሀሳብ ስንሰጥ አጼው የሰው ልጅ ሲሰደብ ያደገውን፣ ለምሳሌ የሆነ ከሌ ልጅ እንደዚህ ተባልክ እንዲህ ተባልክ እየተባለ ሲያድግ የተባለውን እዚህ ሚዲያ ላይ መጥቶ መናገር የለበትም ብዬ አስባለሁ። እና ይሄ አንድ አማራዊ የሆነ ሚዲያ ለመኖራችን ችግራችን ላይ ብንሰራ፣ ችግሮችን እያወራን ዛሬ የአማራን ሕዝብ ትግል የሚዲያ ችግር እንዳለበት አንድ ህፃን አምጥተህ፣ አንድ የ5 ዓመት ልጅ አምጥተህ የአብይ አህመድ ስርዓት በአማራው ላይ እየፈጸመ ያለውን ግፍና መከራ፣ ሲቀጥል ደግሞ ምንድን ነው ችግራችን የሚለውን ነገር ማንም ሊያወራ ይችላል። ምናልባት ከአንዳንድ አመራሮችን እየጠራ ሁሉ ችግራቸውን ልነቅስ እንችላለን። የዚህ ሁሉ ተጠቂ ግን አማራው ነው። ምክንያቱም እዚህ ጋር እናውቃለን ብሎ ቅድም ባናና ሀሳብ ሲሰጥ እየሰማሁት ነበረ። ግለሰቡን ምናልባት መተቸት ይቻላል።
ሀሳብ ወደ እኔ አትምጣ አንተ።
ቆይ ቆይ፣ አይደለም አይደለም፣ እንደሱ ያንተን ሀሳብ እያጣላሁ አይደለም።
አህዩ አህዩ ራስህን ወክለህ ስሜን አትጥራ። ይሄ አህያ ስሜ እንዲጠራ አልፈልግም። ራሱን ወክሎ ያወራል። ያለበለዚያ
እኔ አንተን አትሳደብ። ይኸውልህ እኔ አልሰድብህም።
አህያ ስለሆንክ ስድብ አይደለም። አይ ማንነትህን የነገርኩህ ስድብ ሌላ ነው። ስድብ አይደለም። ይሄ አንተን ግብርህን የነገርኩህ አህያ ነህ እኮ ማለት አህያ አይደለም መቼም የሰው ልጅ ነህ።
እየተባልክ ያደግከው ይኸውልህ ልክ ነህ።
ግብርህን የነገርኩህ ስድብ አይደለም።
አንዴ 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 ባናና
ይሄ ስለዚህ ስሜን አትጥራ።
ይኸውልህ mute
ስሜን
አንዴ ባናና አንዴ አንዴ 5 ደቂቃ ስተውን 5 ደቂቃ ስተውን ያውራ አንዴ።
አድርገው፣ mute mute አድርግ mute አድርግ። አንደኛ ይኸውልህ አዎ፣ አንደኛ ይኸውልህ የሰው ልጅ ስምና ግብር ይለያያል። ልክ ነው።
No እንትኑ ላይ እንትኑ ላይ No, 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 no።
ግብር ማለት ምንድን ነው? ቆይ አልመልስም።
አሁን ቅድም ይኸውልህ ባናና ሄደበትን እንዴት አድርጎ እንደሄደ አየህ። አንተም እንደዛ አድርገህ ፖለቲካ እኔ by the way አንድ ነገር ልንገርህ።
በጣም አሪፍ በጣም አሪፍ።
እኔ አንዴ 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 ወንድም፣ እኔ አንድ ነገር ባናና ሀሳቡን አይመቸኝ ብዙ ጊዜ አይደል፣ ፖለቲካ ግን ይችላል ልጁ።
እሺ እስኳድ ይኸውልህ
በቃ ይሄንን አይቻለሁ። By the way ምን button መንካት እንዳለበት ያውቃል። ምን መነካት እንደሌለበት ያውቃል። ስለዚህ አንተም እንደሱ ፖለቲካ ስራ እያልኩ ስለ መረጃ ቲቪ እና እኔ ስለ ስኳድ ምናምን ስለ መረጃ ቲቪ የያዘው አጀንዳ ምን አይነት አጀንዳ ነው ምናምን እሱን እንጂ ስለ ስኳድ ማንነት እንትን። እኔ ግን አንድ ነገር ግልጽ አድርጌ የምናገረው ብዙ ጊዜ እንደው ተናግሬ አላውቅም። ባናና ጎበዝ ነው፣ ፖለቲካ ይችላል ልጁ። ይሄን እንድናይ እኔ ሀሳቡ አይመቸኝም የሚያደርገው ሀሳብ፣ ፖለቲካ ግን ይችላል ልጁ። ምን መንካት ፖለቲካ ማለት አብዛኛው ጊዜ ሴራ ነው። ሴራውን ያውቀዋል በስነ ምን መንካት እንዳለበት ያውቃል። ይሄንን እንደገና ደግሞ በዚህ በኩልም ደግሞ እነ አባይ ጣና by the way ጅል ይመስላል። ፖለቲካውን understand ምን መንካት እንዳለበት ያውቃል። እኔ እየጠየቅኩ ያሉት አንተ መንገሻ፣ እኔ አሁን ዝም ብለህ ዳርዳር እንድትሄደ ፖለቲካ ስራ እስቲ ፖለቲካ ስራና እኔ ባናናውን እዚህ ጋር ፖለቲካ ሲሰራ እኮ አየሁት እኮ። ቻፊሳ የሚባለው እንደሱ አሁን ለምሳሌ ዝም ብሎ ተሳድቦ መሄድ ሳይሆን አንተን አሁን እኔ መሬት ላይም ስላለ ትልቅ ግምት አለኝ፣ ፖለቲካ ታውቃለህ ብዬ because አንድ ክፍለ ጦር ውስጥ አለ ብዬ ስለማስብ ትልቅ ግምት ስላለኝ በዛ ልክ አውራኝ ነው የምልህ። Like ፖለቲካውን በስነ ስርዓት ስራው።
Okay፣ አመሰግናለሁ። ምናልባት እዚህ platform ላይ አንዳንዴ የተወሰነ ጊዜ ሲመቸኝ የመጣው ሀሳብ ስለምሰጥ ሀሳቤንም እንዳጋራ ስለምትጋብዘኝ አመሰግናለሁ። እኛ ምናልባት እዚህ ሚዲያ ላይ እንደምናወራው መሬት ላይ የለም። ሲቀጥል በጃዊ የአድዋ ክፍለ ጦር link ፈጥሮ በጋራ እየሰራ ያለ ምናልባት አንድ አይነት የሆነ የፖለቲካ ideology ያላቸው ግን ደግሞ ለመለያየት የምንጠቀምበትን እዚህ ጋር አይሰራም። ሲቀጥል ቅድም ባነሳው አጀንዳ የመረጃ ቲቪ ልድገመው። የመረጃ ቲቪ በውስጡ በርካታ የሆኑ ክፍሎች አሉት። በርካታ ክፍሎች አሉ። የዘመድኩንን የአየር ሰዓት መገምገም ከሆነ ልክ ነው። በስማም ብሎ ይጀምራል፣ እናት በዳ ብሎ ሊጨርስ ይችላል። ይሄ fact ነው። ግን ደግሞ እንደ በፊቱ አሁን ለምሳሌ እንደ ይሄ ማን ነው በጋሻው መጥቶ አማራውን መስቀል አንጠልጥሎ እንደሸወደው ዘመድኩን በቀለ መጥቶ አማራውን የሚሸውድበት ground የለም። ከዘመድኩን ምናልባት የዘመነ ሀሳብ ሰጠበት። ዘመነ የአየር ሰዓት ራሱን የቻለ ሊተነፍስበት የሚችለው የአየር ሚዲያ ስለሌለ ምናልባት ሀሳቡን ሰጥቶ ሊሆን ይችላል። ሰጥቷልም። ግን ሲሰጥ ሀሳቡን የሰጠው ምናልባት አንድን እነ ዘመድኩን የሚሳደበውን ለምሳሌ እዛ ወሎ ላይ የሚሳደበውን፣ ጎንደር ላይ የሚሳደበውን recognize አላደረገም። አየር ሰዓት ስለሰጠው ብቻ በአየር ሰዓቱ በመላው ተደራሽ ስለነበረ አየር የሚተነፍስበት ስለሌለ ሀሳቡን ሰጥቷል፣ አጋርቷል።
ሌላው የአማራው የራሱን የቻለ ሚዲያ አለመኖሩ አንዱ ችግር ነው። ይህንን በጋራ መጥተን ብንሰራ የተሻለ ይመስለኛል። ሲቀጥል ሀሳብ እንወያይ። ስድብ ማንንም አይመጥንም፣ ማንንም አይጠቅምም። ምክንያቱም እናንተ እንደምታስቡት ምድር ላይ ምንም ነገር የለም። ምናልባት እናንተ እዚህ ሚዲያ ላይ በርካታ ስድቦችን እያነሳችሁ የምትነጋገሩ ሰዎች ልክ እንዳልሆነ ነው የምነግራችሁ። ማንም ቢሰድበኝ እኔ የምሳደብ ሰው አይደለሁም። ራሴን አሳልፌ እየሰጠው ያለው ሰው ነኝ። ነገም ህይወቴን ልሰጥ የወጣው ሰው አማራ ነኝ ብሎ መጥቶ እየሰደበኝ ልሰድበውም መልስለትም ground የለኝም። ሌላው የመረጃ ቲቪ እየሰራ ያለው በርካታ ስራዎች አሉ። ለምሳሌ እየነገርኳቸው ነው ቅድም 251 እነ ሙሉጌታ አንበርብር የሚሰሩት አለ። እነ በለጠ ካሳን የመሰለ መረጃን መሬት ላይ መረጃን ከአራቱ ማዕዘን ላይ እማኝ ከግራ ቀኝ እማኝ ሰጥቶ በጣም ታማኝ የሆነ መረጃዎችን እየሰጡ ያሉትን ሰዎች recognize ማድረግ አለብን። ምናልባት ግለሰቡ አየር ሰዓት ዘመድኩን የሚሰጠውን አየር ሰዓት ግን 100% ይመቸኛል ማለት አይደለም። አመሰግናለሁ።
ይሰማል ወንድሜ? Sorry ይቅርታ፣ አንድ ጥያቄ ልጠይቅ እስቲ።
እሺ።
የመጣበት ሰዓት ላይ last week የመጣበት ወሎን ሙልጭ አድርጎ ሲሰድብ፣ አብይ አህመድን የወሎ ልጅ ነው እያለ ወሎ አማራ ነው ብሎ ሲናገር፣ squad እያለ ሙሉ ጎንደር ፋኖችን ሲቀጠቅጥ ምናምን እና ይሄንን እያየ መጥቶ ጎበዝ ጀግና ሲል እውነት እናውራ ተባለ። አሁን ለምሳሌ አንድ የጎንደር አሁን ለምሳሌ example ዘመነ ካሴን እየቀጠቀጠ ነው እንበል። Okay፣ የሆነ ስም ለጥፎለ ዘመነ ካሴን ሙሉ የጎንደር ፋኖ የጎጃም ፋኖን እየቀጠቀጠ ነው እንበል። ከዛ በኋላ ሀብቴ መጥቶ ጎበዝ ጀግናዬ፣ በጣም በርታልኝ፣ በጣም አሪፍ ስራ እየሰራችሁ ነው ብሎ ቢመጣ do you think ያ የጎጃም አማራን በአይነ ቁራኛ ሀብቴን የሚያየው አይመስልም?
የማን ነው አጤው? ምናልባት ይሄ squad ብሎ ለጥሮ የተማታበት የሰደበበት ምናልባት ደግሞ እነዚህ የትግል መሪዎች ፊት ላይ ያሉ የትግል መሪዎች አብዛኛው የሚናገሩ አይደሉም።
ሀብቴ squad ነው መንገሻ?
መሬት ላይ ያሉት ሀብቴ ነው፣ ሚዲያ ላይ አታየውም።
መንገሻ ይሰማል ወንድሜ?
ባየቀናው መሬት
ሀብቴ ቆይ አንዴ፣ ቆይ አንዴ ሀብቴ፣ ደረጀ፣ ኮሎኔል ታደሰ፣ እንደገና የጉና ክፍለ ጦሮች ዋና አዛዦቹ ልክ ሻምበል አምሳሉ ምናምን እነዚህ squad ኦች ናቸው።
ይሰማል። አይደለም፣ አይደለም፣ አይደለም።
እና ይሄንን ሀሳብ squad ተብለው ነበር ሲቀጠቀጡ የነበሩት ያለፈው ሳምንት አይደል?
ምን አለ መሰለህ፣ ቅድም እኮ እየነገርኩ ነበረ። ዘመድኩን ከሀረር መጥቶ ለአማራው ትግል አውቅልሃለሁ ሲል ዘመድኩንን የሚያዳምጥ ይኸውልህ፣ ምን አለ መሰለህ፣ የአየር ሰዓቱን ትጠቀምና ይሄ strategic አጋር የሚባል ነገር አለ። እኔ አሁን politically ዝም ብሎ የሚዲያ የሌለው አካል፣ ሚዲያ ትልቅ power ነው። ሚዲያ ወጥቶ ሀሳቡን መግለጽ ማይችል ሰው፣ ሚዲያ የሌለው አካል ምንም አይነት በጦር ሜዳ ያመጣኸውን ትግል በሚዲያ ትነጠቃለህ። ምንም አይነት አሁን ሀብቴን ሲያወራ አታየውም። ደረጀ በላይ ናደውን ሲያወራ አሰማውም። ባየቀናው ሚዲያ ላይ ሲያወራ አሰማውም። ባየቀናውና ሀብቴ እኮ የጋራ ግንባር ፈጥረው በጋራ ጠላታቸውን ስም ብቻ ነው እንጂ የለያያቸው እኮ በጋራ እኮ ጠላትን እኮ እያደባዩት እኮ ነው እንዴ። አሁን እኮ ዘመድኩን የሚናገረውን 100% ትቀበለዋል ማለት አይደለም። እኔ እኮ እዚህ አንተ ጋር እኮ
ቆይ አንዴ፣ አሁን እኔ የጠየቅኩት ጥያቄ ሰምተኛል? ምን እንዳልኩ? መጥቶ አንድ ሰው እንደዚህ ቢያደርግ አንተ እንዴት ነው የምታየው ነው። አሁን ለምሳሌ እሱ መጥቶ ሀብቴ አንድ ሰው አሁን ለምሳሌ የጎጃም አማራ ላይ ታፔላ ለጥፎ የጎጃም አማራ ላይ ታፔላ ለጥፎ ሁሉንም እንዳለ የጎጃም ፋኖችን መሬት ላይ ያሉትን ፋኖች በዛ ስም እየጠራ እያብጠለጠለ አክቲቪስቱ አይቀረው ምን አይቀረው ሁሉንም እንዳለ በዛ አብጠልጥሎ ቢጨርስና ከዛ በኋላ መጥቶ ሀብቴ ጎበዝ ጀግና አንበሳ በርታልኝ ብሎ ቢመጣ አንተ ትደግፋለህ ያንን ሀሳብ?
አይኸውልህ
አንተ አሁን ዘመነ ካሴ ከአንተ የበለጠ ፖለቲከኛ ነው ብዬ ስለማስብ ነው።
አውድ አለ። አውድ የሚባል ይኸውልህ ና ልንገርህ፣ አውድ አለ። አውድ የምትናገርበት አውድ ሊወስነው ይችላል። ለምሳሌ squad ን ለጎንደር ህዝብ ልትሰጥበት ground የለም። ጎንደር ህዝብ የአማራ ህዝብ የትግል የቀንዲል ነው። ይሄንን ህዝብ squad ልትለው አትችልም። ግን ምን አለ መሰለህ፣ በፊት ነገርኩ ቅድም፣ አብን አብን ምንድን ነው ይሄ አማራ ባንክ ሲመሰረት ጃኖ ብሎ የዘረፈ አካል አለ። አስራት ቲቪ ሲመሰረት ምንድን ነው ምኔት ነው ምናምን ብሎ ቆይ ቆይ ቆይ
እያልኩ ያለሁትን አልገባም ወንድሜ። አንተ ሌላ ዓለም ላይ ነው ያለው ወንድሜ። እኔ ስለሱ አይደለም እየጠየቅኩ ያለሁት። እኔ እኮ የተናገረውን ንግግር እኮ እየሰማሁ እኮ ነበር። አንተ እኮ ጅል አደረከኝ እኮ ማልሰማ መሰለህ። የሚነገረው ንግግር ግልጽ የሆነ ዘር ጭፍጨፋ ነው እየተነገረ የነበረው። ምንድን ነው የምታወራው? Like ነገርኩህ እኮ እነዚህ እንዳለ ቅድም ያሉት የጠቀስኩልህ ፋኖች squad ኦች ናቸው ተብለው ሲቀጠቀጡ ነው። አንተ አሁን ያ squad አይደሉም አልክ። ጥሩ ተስማማ እንደዛ። እኔ አሁን ጥያቄ እነዚህን ሰዎች ሲቀጠቀጥበት የነበረ ቦታ ላይ በዛ ቀን የዛን ቀን ሲቀጠቀጡ ነበር እነዚህ ሰዎች። እዛ time ላይ መጥቶ እዚህ ፕሮግራም ላይ መገኘት ለእሱ እንደውም ግፋ በል ወንድሜ በደምብ ቀጥቅጥ እያለ አይመስልም? ቆይ አንድ ጥያቄ ልጠይቅህ። ዘመነ ካሴ squad የሚባል ነገር ያምናል እንዴ?
አያውቅም።
Okay, go ahead.
አሁን ምን አለ መሰለ፣ ይሄን የአንዱን የዚህ ምናልባት መሬት ላይ ያለው አካል በሚዲያ ለጥፎ squad ብሎ ጽፎ የተገኘ ማንኛውም አካል እርምጃ እየተወሰደበት ነው።
እኔ አልሰማኸኝም።
ይሄ መሬት ላይ ያለ አንድ የፋኖ አደረጃጀት ውስጥ ያለ አካል የጎንደር
አልገባኝም። እንትን ነው በጎጃም ፋኖ ውስጥ ነው።
በአማራ ፋኖ በጎጃም squad ብሎ ጽፎ የተለያየ ስም በማጠልሸት የጎንደርን ሕዝብ በማጠልሸት የተጠመደ አካል ካለ እርምጃ እየተወሰደበት ነው፣ እየታሰረ ነው፣ እየተቀጣ ነው። ይሄ fact ነው።
Okay, go ahead.
እኔ ምናልባት ሌላ የምጠይቀኝ ጥያቄ ካለ ሌላ ሰው እዚህ ጋር ከሚሰሙኝ አካሎች መሬት ላይ ያለ ጥያቄ መጠየቅ የሚፈልጉት ጥያቄ ካለ አለሁ አየር ላይ ነኝ፣ መጠየቅ ይቻላል። ምናልባት አንተ የምትጋብዘው ጥያቄ ካለ አንተ ከአንተ በተጨማሪ።
ባናና ሊጠይቅ ይችላል፣ አላውቅም። ወይንም ጆን ባናና መሬት ላይ ያለ ልጅ ነው፣ ጠይቀው ከፈለግ።
ይጠይቀኝ።
ወይንም ጃን ድረስ። ቆይ አንዴ መንገሻ ቆይ።
ምንድን ነው ያልከኝ? አጤ ስራ እየሰራው።
እኔ ልጠይቀው።
አብደላ ቆይ አንዴ ጠይቅና መሬት ላይ ያለ ልጅ ነው እና ከፈለግ ጠይቀው ማለት ነው። Go ahead አብደላ፣ አብደላ ካለ go ahead። Tap tap እያደረጋችሁ guys።
እንዴ አሁን squad የሚል ጽሁፍ እሺ፣ ይሰማል ድምጼ?
አዎ ይሰማል ወንድሜ go ahead።
Squad እያለ ሲሳደብ የዋለ ራሱ እንዴት squad ያለ ጎጃም ውስጥ እርምጃ ይወሰድበታል የሚለውን ነገር እኔ አልገባኝም። ምን አይነት አማርኛ እንደሚጠቀመው እስቲ ይሄን ያብራራል።
በጣም አሪፍ። እሺ ምናልባት squad ብሎ የሆነ ታፔላ የተሰጠው አካል ምናልባት አዳምጥ፣ ልድገምልህ።
አንተ ራሱ squad ስለምትል ነው squad እያልክ እስካሁን ስትናገር ነበር።
እኔ ይኸውልህ squad ና የጎንደርን ህዝብ መለየት መቻል አለብህ። Squad ብሎ የተናገረው የብአዴን ወንበር እንዲጠበቅለት የሚፈልግ፣ አማራ ማን ነው አማራ ባንክ ሲቋቋም ጃኖ ባንክ ብሎ የዘረፈ፣ አስራት ሚዲያ ብሎ ሲመሰረት ምኔት ነው ምናምን የሆነ አማራ ኔት ነው ምናምን ብሎ
Squad የት ነው ያለው ወንድሜ? Squad የት ነው ያለው?
Squad የጥቅም group ነው። ራሱን ውጭ ነው ያሉት፣ መሬት ላይ የሉም።
ጎጃም ውስጥ የአማራ ቆይ አልገባም። ቆይ አንዴ አንዴ ገባኝ።
እነማን ናቸው?
የጎጃም
እስከነ ስማቸው ጥቀሳቸው። በነገራችን ላይ
አንዴ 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 ቆይ መንገሻ ቆይ አንዴ አንዴ አብደላ ቆይ ልጠይቀው። ጎጃም ላይ squad አለ?
የለም።
Okay። ወሎ ላይ squad አለ?
የለም።
ሸዋ ላይ squad አለ?
የለም።
ጎንደር ላይ squad አለ?
ራሱን የጎንደር ተወካይ ነኝ ብሎ የሚያስብ በውጭ የሚኖሩ ብአዴን መልምሎ የላካቸው ከ1998 ዓመተ ምህረት ጀምሮ በዩኒቨርሲቲ የነበሩ እነዛን መልምሎ የላካቸው በውጭ ሀገር የሚኖሩ ሰዎች ናቸው።
Okay, so የጎንደር ህዝብን ግን አይደለም።
እንዴ ጀግናው የጎንደር ህዝብማ 2008 19
Okay, እንትን ዘመነ ካሴ እንዳበረታታውላ ጎበዝ ጀግናዬ አንበሳ ሀብቴን ስለሰደብክልኝ ደረጀን ስለሰደብክልኝ ምናምን ብሎ እኔ እንደዛ ነው የማስበው። አንተ አሁን የምታስበው እኔ የማስበው ምንድን ነው? በደንብ አድርገህ ስለቀጠቀጥክልኝ አመሰግንሃለሁ ነው የዛን ቀን የመጣ። እኔ አንድ ጥያቄ ልጠይቅህ። ቆይ አንዴ አንዴ ቆይ አንድ ያወግዛል ወይ ይሄንን እኔ ቆይ አንዴ
አንድ ይኸውልህ እዚህ ጋር ላስተካክልህ። ይኸውልህ እዚህ ጋር አጼው ላስተካክልህ። አንደኛ ቅኔ ምን አለ መሰለህ፣ አንዳንድ ሰው እቃ ሲሰብር ጎሽ ጥሩ አደረክ ይላል። ይህ እንግዲህ አማራ ሆነ ጎጃም የሆነ ቅኔ ካልገባው ምን ሊያደርግ ይችላል? አንድ ህፃን እቃ ሲሰብር ወህ ልጄ ጎበዝ ጎሽ ጥሩ አደረክ ይለዋል። ያ ማለት እያበረታታው እቃ ሌላ እቃ እንዲሰብር እያበረታታው ማለት አይደለም። እንግዲህ ቅኔ የማይገባው ሰው ጥላ ዘርግቶ ማልቀስ ይችላል።
አንድ ጥያቄ ልጠይቀው አፄው፣ አጠር ያለች አንድ ጥያቄ ብቻ። መንገሻ፣ ለምንድን ነው አሁን አንተ ራስክን ስታየው ከጎንደር አማራ አንሳለሁ ብለህ የምታስበው? ለምንድን ነው የበታችነት ስሜት የሚሰማ? እንዲያው ዝም ብለህ ያው መቼም አታምንም፣ ግን ለውስጥ እስቲ ጠይቀው። ለምንድን ነው እኔ እኮ እኩል ነኝ ብለህ የማታስበው?
እኔ ይኸውልህ ምናልባት
አይ ለእኔ አይደለም፣ ለእኔ እንደማትመልስልኝ አውቃለሁ። እንዲሁ በውስጥ
ለሁላችሁ ልመልስ ለጠየቀኝ ጥያቄ።
No, ፖለቲካ፣ ቆይ ቆይ ቆይ፣ አንዴ አንዴ። እኔ መንበር እኔ ጥያቄ አለብኝ። አሁን ለምሳሌ ልክ አሁን መጥቶ እንዳበረታታ ሁላ ዘመነ ካሴ ማውገዝ ይችላሉ ወይ? ለዚህ ለሚደረጉት የጎንደር አማራ ላይ ዘር ጭፍጨፋ ለሚያደርጉት ልክ ዘመነ ካሴ ብቻ ነው መጥቶ ያወደሰው። ጀግናዬ፣ አንበሳዬ፣ በርታልኝ ብሎ በደንብ ቀጥቅጥልኝ ብሎ እንትን ያለው እሱ ነው። እኔ ጥያቄ ለዚህ ያወግዛሉ ይሄን ነገር? Recently ጎንደር አማራ ላይ የሚደረገው ፖለቲካ ይሄን ሰሞን ልጠይቅ እስኪ፣ ይሄን ሰሞን የሚደረገው ፖለቲካ ትክክል ነው ብለህ ታስባለህ? መረጃ ቲቪ ላይ።
ነገርኩ እኮ። ማን ነው ይሄ ዘመድኩን በቀለ የሚናገረውን ሁሉ እኔን represent ያደርገኛል ማለት አይደለም። አየህ፣ ወይስ የሚናገረው ሁሉ ልክ ነው ማለት አይደለም። ነገርኩ ቅድም፣ አንድ ህፃን እቃ ሲሰብር ጎጃም ላይ specially እቃ ሲሰብር ወስ ጎሽ ጥሩ አደረክ ይባላል። ልጁን እያበረታታው እንዳልሆነ ግን ይገባሃል እንዴ? ይሄ ነው ያለው ነገር። ሲቀጥል ቅድም የጠየቀው ነገር አለ። የበታችነት ስሜት የሚባል ነገር ምናልባት እኛ
ለእኔ ያው ዝም ያው እዚህ deny ታደርጋለህ። እንዲያው ለውስጥህ እኔ እኮ እኩል ነኝ፣ ምን ያሳንሰኛል፣ ከሰው ጋር እኩል ነኝ ብለህ ለውስጥ ነገሩ ብዙ እሱ ብዙ መልስ ያመጣል።
አንደኛ
ለእኔ ያው deny ነው የምታደርገው እና
ባናና ይኸውልህ፣ ባናና ባናና ይኸውልህ ለጠየቀው ጥያቄ ይኸውልህ
አንዴ ጨርስ። ከባናና ጋር ፖለቲካው ላይ ሂድ፣ ፖለቲካው ላይ።
እሺ፣ ለጠየቀኝ ጥያቄ መለስኩ እኮ። ምናልባት ዘመድኩን በቀለ ጎሽ አረክ ብሎት ከሆነም እንኳን አንድ ህፃን ነገርኩህ፣ እቃ ሲሰብር ጎሽ ጥሩ አደረክ ጎሽ ይለዋል። ያ ማለት ምናልባት ጎጃሜ ስትሆን ሊገባው ይችላል አንድ ሰው። ገባ እንዴ? ሌላ የምጠይቀኝ ጥያቄ ካለ ደግሞ ይህንን እያበረታታው እንዳልሆነ ግን ይገባል።
አንተ እነ መረጃ ቲቪን እያወገዝክ ነው አሁን ያለው።
መረጃ ቲቪ የዘመድኩንን የአየር ሰዓት 100% አልደግፍም። ሌላ ይኸውልህ እነ ሙሉጌታ አንበርብር፣ እነ ሶስት እነ ማን በለጠ ካሳ፣ እነ በላይ ማናየ በነበሩበት ሰዓት ያለውን ነገር እኔ ምን እነ በላይ ማናዬ 251 የሚሰጡትን
ተቋም እኮ ነው። በነገራችን ላይ ተቋም ነው። የራሱ እኮ እንትን አለው። እየሰማኸኝ ነው? አንድ ዘመድኩን የአየር ሰዓትን ብቻ እቃወማለሁ ማለት አይቻልም። ለምን ድርጅቱ ወይም ተቋሙ እኮ ፈቅዶለት ነው ያንን ንግግር እንዲናገርና ወይም የሆነ የፈለገውን ሰው እንዲያጠቃለት ወይም የሆነ ትችት እንዲያቀርብለት ፈልጎ ነው ይህንን ነገር እንዲያስተላልፍ የተፈቀደለት እንጂ እኮ ባይፈቀድለት እኮ የአየር ሰዓቱን በዛ አቋምና በዛ ሁኔታ ላይ እንዲናገር አይፈቀድለትም። ተፈቅዶለት እስከሆነ ድረስ ደግሞ ተቋሙ ነው እንጂ መወገዝ ያለበት የእሱን አየር ሰዓት ብቻ መናገር አትችልም።
አንድ ምን አለ መሰለ፣ ዘመድኩን በቀለ የሚናገርበትን ወይም የሆነ ራሱን ሀሳቡን ለሚዲያ አየር ላይ በሚያውልበትን recognize ማድረግ አልፈልግም እኔ።
መናገር አንዴ
ምክንያቱም መሬት ላይ ያሉትን ታጋዮችን፣ ተኳሾችን፣ አደራጆችን personally touch አድርጎ ስለሚሰድብብኝ እኔ አልፈልግም፣ አልወደውም። ገባ እንዴ? ይሄንን ግን ደግሞ እሺ ሌላ አማራጭ ምን አለ? ለምሳሌ በየጎጡ በቡድኑ አንዱ አባይ ብሎ ይመጣል፣ አንዱ ምንጊዮን ብሎ ይመጣል፣ አንዱ ምናምን ብሎ ይመጣል፣ አንዱ ጣና ብሎ ይመጣል። የትኛው ጋር ሂደን ሀሳባችንን ተፍስ? እሺ የጋራ የሆነ አንድ ሚዲያ እንኳን የለንም። እሺ በየት ሂደን እንተንፍስ? እሺ እኔ ምናልባት ልክ ከሆነ ምናልባት ዘመድኩን reject
መንገሻ አስራትን ማን ያፈረሰው? መንገሻ ጀንበሬ።
በጣም አሪፍ። አስራትን ያፈረሰው squad የሚባለው ቅድም የነገርኳቸው አካል አብንን እንዳፈረሰው፣ አብን ሲመሰረት ይሄ የጎጃም የደንበጫ ነው ብሎ
አየህ፣ ይሄ ነው ችግራችሁ። አየህ፣ ይሄ ነው ማንግባባበት።
ልትቀበል ይገባል።
ከጎጃም elite ጋር የጎንደር elite የማይግባባበት እዚህ ነው። ራስ ታፈርስና ወደዚህ ታመጣዋለህ። ግን ማን አብንን ማን እንዳፈረሰው፣ አስራትን ማን እንዳፈረሰው፣ የአማራን ባንክ ማን እያፈረሰ እንደሆነ በማስረጃ ቆይ አዳምጥ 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 ቆይ።
ለምን መሰለ? አስራትን ይኸውልህ አስራትን ይኸውልህ እሺ።
ማን እያፈረሰ እንደሆነ በመረጃና በማስረጃ እንመጣለን። Okay፣ ስንመጣ ግን አንተ አብረህ እኛ ጋር ከመጣ ከተከራከርክ okay በቃ ያን ጊዜ በቃ ማን እንግዲህ የምንታይ ይሆናል። ራሳችሁ ታፈርሱና ልክ እንደ ኦሮሞ elite ምን መሰለ፣ ኦሮሞ የሆነ ነገር ሲደረግበት እያንዳንዱን ኃጢአት ለአማራ ነው የሚሰጠው።
ችግር የለውም።
አሁን ደግሞ ጎጃም ውስጥ ያላችሁ elite ኦች እያንዳንዱን ለጎንደር መስጠት ትፈልጋላችሁ። Squad ብለህ
ጎንደር አትበል፣ አትወሸቅ። ጎንደር አትበል።
አዳምጥ አዳምጥ። Squad ብለህ መጥተህ ጌታቸው ረዳ ያለውን የሆነ ጊዜ በጦርነቱ ጊዜ እዛ ላይ ተከዜ ነው ምናምን river ላይ የተነሱትን ፎቶ squad ብለህ ጌታቸው ረዳ ያመጣውን ስም ባህር ዳር ዩኒቨርሲቲ ውስጥ የሻሳብ አበራና ማስረሻ ማረዳምጤ ኃይለኢየሱስ አዳሙ squad ብለው የጻፉትን document አምጥተህ ለጎንደር አማራ ብትሰጠው ይሄን የሚቀበል የጎንደር አማራ አለ ብለህ የምታስብ ከሆነ ሞኝ ነህ ማለት ነው። እያንዳንዷን ነገር ምን ስትሰሩ እንደነበር ግን እኛ በመረጃ ነው የምንመጣው። ከዚህ በኋላ ስም እያጠለሸህ ራስህ እያፈረስክ አብንን ራሳችሁ እንደ ክርስቲያን ታደለ አፍርሰው ጋሻው መርሻ ፈረሰ ጣይር መሐመድ ብትል ማንም አይቀበልም። ሁሉም ነቅቷል። ከዚህ በኋላ ጭንብልክን እያንዳንድን እናስወድቅሃለን።
ይኸውልህ በጣም አሪፍ። አሁን ይኸውልህ አንተ
አይ
ጭንብልህን ነው
አንተ ጆን ጆን ጆን
ጆን፣ አይ አሁን እኮ አንተ እሱ ዝም ብሎ እንትን ነው። አሁን እሱ እንትና መንገሻ ለራሱ እንዲመለስ ጥያቄ ለምን የበታችነት ስሜት እንደሚሰማው አማራ ከሆነ ያው ከጎንደር አማራ ጋር ለምንድን ነው እኩል ነኝ ብሎ የማያስበው ነው ዋናው ነገር። ይሄ ነው ችግሩ። የችግሩ እንትን እኮ ይሄ ነው። Inferiority feeling already complex ሆኗል እና የዛን manifestation ኦች ነው እያየን ያለ ነው።
ይኸውልህ ቆይ አንድ አንድ ይኸውልህ አይ ኧረ እባክህ ይኸውልህ አሁን ምናልባት ይኸውልህ
እና መንገሻ ቁጭ ብለህ list out ታደርግና እንዴት ለምንድን ነው የበታችነት የአናሳ ስሜት የሚነሰማኝ? ለምንድን ነው የስነ ልቦና ዝቅጠት መራድ የስነ ልቦና የጎንደር አማራ ሲነሳ የስነ ልቦና መራድ የሚገጥመኝ ብለህ ለራስህ መልስለት።
ባናና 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 ቆይ አንዴ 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 ባናና ቆይ guys guys
እሱ ነው
ከርዕስ እየወጡ
አንዴ አንዴ
solution ኑ።
ነው።
Thank
ከርዕስ እየወጡ ነው።
አንዴ አንዴ ኧረ ከርዕሱ ቆይ አንዴ ቆይ አንዴ ሳንጆ አንዴ ወደ ርዕሱ አስገባልኝ። አንዴ ርዕሱን ስላዳመጥ ቆይ አንዴ መንገሻ ባናና ሰጣችኋለሁ ማለት ሳንጆ
Okay፣ አይ እኔ ባትሪ ዘግቶብኝ ወርጄ ነበር። እኔ ርዕሱ ላይ ላተኩር። ዘርዓ ያዕቆብ ልቀጥል ወይስ እንዴት ነው? የሚቀድመኛል?
ቆይ by the way አንድ ከስር ፋኖ ያሸንፋል ብሎ ጎጃም ጭሰኛ ባሪያ ባንዳ አገው ሸኔ ምናምን የምትል ልጅ mute አድርጉት። By the way block አድርጉት ከዚህ ቤት ውስጥ። ይሄ ቅማለም እንደዚህ መተህ እንደዚህ አይነት ፖለቲካ ሄደህ ትሰራለህ እንዴ? ከስር ቁጭ ብለህ። Go ahead ሳንጆ።
አይ thank you። በርዕሱ ላይ መሄድ እፈልጋለሁ እና አንደኛው ስለ ባንዳ ሰይፈ ሚካኤል፣ ሁለተኛ ስለ መረጃ ቲቪ ነው። By the way መረጃ ቲቪ እዚህ ጋር ነካ ነካ እያደረጋችሁ ታልፋላችሁ እንጂ መረጃ ቲቪ ከጠላት እኩል በ genocide እንደው መጠየቅ ካለባቸው ከትግል በኋላ ለፍርድ መቅረብ ያለበት አደረጃጀት ወይም ሚዲያ ነው ብዬ ነው የማምነው። እና ለምን አንዳንድ ነገሮችን እያሰማው ራሱ ብሄድ የምፈቅድልኝ ከሆነ ማሰማት እችላለሁ። ምክንያቱም የአማራውን ትግል
Go ahead, go ahead፣ አሰማ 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 ሳንጆ።
ያ በይበልጥ አይ ቅድምዬ መረጃ ቲቪ እንደግፋለን ሲሉ የነበሩትን ልጆች አስገባቸውና የሚደግፉበትን ምክንያት የሚያምኑበት ከሆነ ትክክል ነው እሱ የሚናገረው የሚሉ ከሆነ ለእንደዚህ ለማሰማቸው ንግግር መልስ እንዲሰጡኝ እፈልጋለሁ። እና አንደኛው የአማራውን ትግል በሃይማኖት የመለወጥ በጣም አክራሪ የሆነ፣ እንደውም የትግራይ elite ኦች እና የኦሮሞ elite ኦች እኮ ለአማራ በየቦታው መጨፍጨፍ እኮ ቪዲዮ የሚያሰሙት እኮ መረጃ ቲቪ የሚናገሩትን ነው። በለው አንገቱን ቁረጠው የአክራሪ ወሃቢ ምናምን ይላል። አሁን አጫሉ እንትን ባለበት ጊዜ ሻሸመኔ ላይ ከ88 በላይ አማራዎች በማንነታቸው ተነጥለው ተገለው ነበርና ያንን ግን መረጃ ቲቪ ምን ብሎ ነው ቃል በቃል ያቀረበው? የተጨፈጨፉት የኦሮሞ ኦርቶዶክስ፣ የትግሬ ኦርቶዶክስ እና የአማራ የጉራጌ ኦርቶዶክስ ምናምን ነገር ብለው የአማራ በአማራነታቸው ተነጥለው የተገደሉትን ሙስሊም አማሮችን ያገለለና የሃይማኖት ዘይቤ ያለው ለጠላት አሳምሮ እየሰጠ አማራን ሕዝብ ነጥሎ በሃይማኖት ራሱ አጀንዳ ይዞ የመጣ በጣም አደገኛ ሚዲያ ነው። By the way ለአማራ ለዚህ ሁሉ መገደል ምክንያት ነው ብዬ ነው የማስበው። ምክንያቱም በአብዛኛው ጠላቶቻችን አንድ ሃይማኖት፣ አንድ ባንዲራ፣ አንድ ቋንቋ እያሉ ቪዲዮ የሚያሰሙት ከመረጃ ቲቪ ያለውን ሰውዬ ነው፣ የሚያቀርበውን ሰውዬ ነው። ተመልከቱ ምናምን ነገር እያሉ እና ለእኛ ለ genocide ኣችን እኛ እንደ አማራ እየተገደልን ወደ ሃይማኖት ቀይሮ ህዝባችንን ነጥሎ ሲያስበላ የነበረ አደገኛ ሚዲያ ነው። ከዚህ በፊት ሲናገሩ የነበራቸውን አንዳንድ ቃላቶች እንግዲህ የምታስታውሱ ከሆነ እኔ እሰማ ነበር። በፊት የሚያደርገው ነገሮች በጣም አደገኛ አካሄድ ነበር። እስከ ቅርብ ጊዜ ድረስ አማራ በማንነቱ ተጠቃ የሚል ሚዲያ አይደለም። በጣም ከረር ያለ በሃይማኖት በይበልጥ ወሎ ላይ ያሉትን ሙስሊም አማሮችን ያገለለ፣ አማራ በሃይማኖት ማለት ኦርቶዶክስ genocide ብቻ እንዳለ እንጂ ኦሮሞም ኦርቶዶክሱ እንደሚጠቃ የሚናገር ሚዲያ ነው እንጂ አንድ ቀንም ስለ አማራ በማንነቱ ተገሏል ብሎ ዘግቦ የማያውቅ ሚዲያ ነው። እና አሁን እሱን defend ለማድረግ የመጣችሁት እስኪ አንዳንድ ነገር ላሰማችሁ እስኪ።
ዘር ያዕቆብ እስኪ የቀድሟን ልጅ አስገባት። ቆንጅት የምትባለው እሰራለሁ ምናምን ያለችው እሷ ልጅ ሙሉ በሙሉ ሚዲያውን እደግፋለሁ ብላለች እና
የለችም።
ብታስገባቸውና እነሱን እስኪ የሚደግፉበትን ምክንያት ቢነግሩን ጥሩ ነው። አሁን by the way ዘመነም support አድርጎታል። ሚዲያው ሀቀኛ ነው ብሏል። ስለዚህ ሚዲያው ሀቀኛ ከሆነ ሌሎቹ ላይ እንደው ሚዲያው ሀቀኛ ነው ብሎ እሱ መስክሮለታል። ስለዚህ ይሄ ትክክል ነው ማለት ነው። ይሄ
በሰኔ 15ቱ ጉዳይ ዘመነ እጁ አለበት። ስለዚህ በጎጃም ከዚህ በኋላ የሚታፈን፣ በጎጃም ከዚህ በኋላ የሚሰቃይ፣ በጎጃም ከዚህ በኋላ ብር አምጣ የሚባል፣ በጎጃም ከዚህ በኋላ እየተደወለ የት ነህ የሚባል፣ ባህር ዳር፣ ደብረ ማርቆስ፣ ብቸና፣ ፍኖተ ሰላም፣ ሞጣ፣ ደብረ ወርቅ፣ የትም ይሁን የት ፋኖ እያገተ ነው ከተባለ ተጠያቂው ዘመነ ካሴ ነው። ተጠያቂው ጠበቃ አስረስ ነው።
አይ by the way አስገባቸው እስኪ ይምጡና። By the way ዘመነ መስክሮልናል። በጣም ሀቀኛ ሚዲያ ነው ምናምን ቲክቶክ ላይ ቁጭ ብሎ tap tap ያደርግለታል። By the way የመጀመሪያ ጊዜ በቲክቶክ የቀረበ የአማራ ታጋይ እሱ ነው። ዘመድኩን ከ2 ቀን 3 ቀን በፊት ገብቶ እየተበጠረቀ የጎንደርን ህዝብ squad እያለ፣ የሸዋን ከፊሉን ህዝብ በ squad እየተመራ ነው እያለ አቅሎ ፋኖችን እየከፋፈለ እንትን በሚልበት ሰዓት ላይ ቁጭ ብሎ tap tap አድርጎ መጨረሻ ላይ ሮኬት ተሰራው ምናምን ብሎ የተበጠረቀው እንግዲህ live ላይ እሱ ሚዲያ ላይ ነው። እና ስለዚህ ሀቀኛ ሚዲያ ነው ብሎ ከመሰከረልን በሰኔ 15ቱ ተጠያቂ ዘመነን ያለውን ተቀብሏል ማለት ነው። ይህንን አሁን እስኪ አስገባችሁ የእሱን ደጋፊዎች፣ እኔ ብዙ መረጃ ስላለኝ ማለት ነው። እና ቆይ እስኪ አንዴ ሰው ይቀጥል። 2 ደቂቃ ዘር ያዕቆብ።
Okay፣ አንዴ ለዞላ፣ ዞላ go ahead።
ልቀጥል
ዘርዓ ያዕቆብ ሰላም ብያለሁ። እንዴት ነህ?
አንዴ ናላያን አንዴ ቆይ፣ ዞላ ያወራና አንተ next።
ይሰማል?
ዞላ go ahead።
እሺ ይሰማል?
አዎ ይሰማል፣ ይሰማል። Go ahead።
እሺ ሰላም ብያለሁ ሁላችሁንም አመሰግናለሁ ስለሰጠኝ እድል። እኔ ስለ ቡቺ ነው። ቡቺ አጥንቷ መሰበር አለበት። ምክንያቱም አሁን እዚህ ጋር ባናና ትልቅ follower ያለው ልጅ ነው። በጎንደር ሕዝብ ላይ ደግሞ ከባድ ጥላቻ እየሰራ ያለ ዘመድኩንን የመጀመሪያውን አጥንት መስበር ያለብህ አንተ ነህ። አሁን ለምሳሌ ሰዎችን አስተባብረህ ሪፖርት በማድረግ የመጀመሪያውን ቴሌግራም ቻናል መዘጋት አለበት። ምክንያቱም በአሁኑ ሰዓት ትላንትና ነው ዜና የሰማሁት የቴሌግራም ባለቤት ራሱ CEO በክስ ላይ ነው። እስከ 20 ዓመት የሚያስቀጣ ወንጀል ሰርቶ ክስ ሂደት ላይ ነው ያለው እና ይህንን ቴሌግራም አንዴ ልጨርስ ጃዊሳ ከይቅርታ ጋር ይህንን ሰውዬ አፉን ማዘጋት ያለብህ ከዛ ነው። ምክንያቱም ብዙ ሰዎችን የሚሰበስበው ወደ ቴሌቪዥኑ የሚሆን ወደ ቲክቶኩ የሚያመጣው ቅድሚያ እዛ አጀንዳ ሰጥቶ ሰዎች ቀርጾ ሰዎች አስተያየት ሰጥተውበት ኬት ናችሁ ከጎንደር፣ ከባህር ዳር፣ ከአዲስ አበባ፣ ከኦሮሚያ ክልል እያሉ እየጻፉለት ሰዎችን ያንን ነገር መጀመሪያ አጥንቱን ማዘጋት ነው። አጥንቱ የቡቼ አጥንት ከተዘጋ የትም መድረሻ አይኖራትም። እና ይሄ ባንዳ የተባለው በነገራችን ላይ ማንም ይመንበትም አይመንበትም እኔ ያመንኩበትና በዚህ ውይይት ከተደረገ በኋላ ከብዙ ሰዎች ጋር ተደዋውዬ ውጭም ያሉ ሸዋ ውስጥ ትልልቅ የባላባት ልጆች የሆኑ ሰዎች አሉ። ከእነሱ ጋር ብዙ ተነጋግሬ የደረስንበት conclusion ዘመድኩን ኤርትራዊ ነው ገብቷል። ሲሰራ ከነበራቸው ሰዎች አሁን አንጻር ስታይ አሁን።